ፓስፖርት አገኘሁኝ። ሰውየውን መስዬ እኔ መሄድ ነበረብኝ። የሄድኩት በምንድን ነው? በጀልባ ነው። ትንሽ እንደሄድን ኃይለኛ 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 ሞገድ ተነሳ። በቃ ግልብጥብጡን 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 አወጣው። ከዛ ጮኸ ሰውየው። ሲጮህ ምን እንደሚለው Jesus ይላል። Jesus ሲል በጣም የሚገርምሽ ነገር ጸጥ ይላል። ከዛ ሴትዮዋ፣ አንደኛዋ ሴትዮ አየችና "Where are you from?" ምናምን አለች። ኢትዮጵያ። ኢትዮጵያ? Why? So surprised። እዛ አገር ኢትዮጵያዊ ማለት ከተስፋይቱ ምድር የመጣ ህዝብ አድርገው ነው የሚያዩት። ይሄ አሜሪካ ነው ወይስ ሌላ ቦታ ነው ያለው ነው የሚያስብል።
አሜሪካን ስንት ጊዜ ኖር?
7 ዓመት ቆየሁ።
ያለ ወረቀት?
ያለ ወረቀት። ወርድ እንግዲህ ከተማ ምናምን ያለው ነው መሰለኝ። እዛ አካባቢ ስደርስ ፓውዛ ከዚህ ከዛ ከዚህ ከአራት ነው ምናምን ፓውዛ እንዴ ለቀቁና "Hey, this is international border, stay away from them, መታለን" ምናምን ቀውጥ ያደረጉት።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በድጋሚ በተመሳሳይ ጉዳይ ተመልሰናል።
Este es horrible.
But you maybe you die here.
አሁን ከዚህ በኋላ ያለው ነገር ምንድን ነው? Information፣ ገንዘብ ወደ አሜሪካ ለመሄድ ከቬንዙዌላ ወደ ኮሎምቢያ ሄጄ እዛ ላይ ያለው ኤርትራኖች አሉ። ከዛ ጉዟችን በ group ነው። ትልቁ challenge ነበረ ውሃ ነው።
ስንት ጊዜ ሆናችሁ አሁን መንገድ ላይ ውሃ ሳትጠጡ?
ወደ አምስተኛ ቀን ገባ። እኛ ስንገባ ምንድን ነው የምንለው? እጃችንን ነው የምንሰጠው። ስለዚህ እኛም ወረፋ ጠበቅን፣ ገባን፣ ሄድን፣ አሳየናቸው፣ እጃችን እዛ ሰጠናል።
ስለዚህ አሜሪካ ገባችሁ።
አንድ የረሳሁት ወደ አሜሪካ ከመግባቴ በፊት የመጀመሪያ ፕላን የነበረው በፓስፖርት ከቬንዙዌላ ወደ ሜክሲኮ straight መሄድ ነው። እሱ ካልተሳካ ነው border to border መሄድ እና plan B ብዬ ነው ያዘጋጀሁት ማለት ነው። ስለዚህ plan A ላይ በደንብ መስራት አለብኝ። ምክንያቱም time ኤን ገንዘቤን save ለማድረግ አንድ ፕላን አወጣሁኝ። ምንድን ነበር ያን ፕላን? ፓስፖርት መግዛት ነው። ለምሳሌ የካናዳ፣ የአሜሪካ፣ እነዚህ ትልልቅ ሀገሮች ፓስፖርት ባገኝ ቪዛ አያስፈልጋቸው። ከዛ ምንድን ነው ያደረግኩት? ፓስፖርት አገኘሁኝ። ፓስፖርቱ የጥቁር ሰው ፓስፖርት ነው እና አሁን እኔን መስዬ ሰውየውን መስዬ እኔ መሄድ ነበረብኝ። እና እዛ ላይ የእነዚህ ትልልቅ ሀገሮች እንትን ምንም የምትቀይሪው ነገር የለም፣ አትቀይሪውም እንትኑን picture ኣቸውን። ስለዚህ ምንድነው ማድረግ ያለብኝ? የግድ እኔ ሰውየው መምሰል አለብኝ። ሰውየው ሎቲ አለው፣ okay፣ እንትን አድርገዋል። ከዛ የግድ መበሳት ነበረብኝ። ጆሮዬን ተበሳሁና እኔም ሎቲ አደረኩ እና እንደ ሰውየው ተስተካከልኩ ምናምን ልክ ሰውየውን መሰልኩኝ ማለት ነው። አሁን ቀጥታ ምንድነው ማድረገው ያለ ማለት ነው? ቀጥታ airport ሄጄ መሞከር ነው። ምክንያቱም ያገኘሁት ሀገር ቪዛ አያስፈልገውም። ስለዚህ መሄድ የምፈልግበት ቦታ ከሜክሲኮ ትራንዚት አድርጎ ቀጥታ ወደ ቶሮንቶ ይገባል ማለት ነው። ስለዚህ ፕላኔ ልክ ቶሮንቶ ጋር ስደርስ እንትኑን ቀዳድጄ ከዛ በኋላ asylum ጠይቅ ነው ፕላን ያደረኩት ማለት ነው። ከዛ ልክ ይሄ ካራካስ ውስጥ ነው ፕላን ያደረኩት። እንግዲህ ከቬንዙዌላ ምን ያህል ስንት ወደ 10 ሀገር ነው ወደ ስምንት ሀገር save አደርጋለሁ ማለት ነው። ከዛ last minute ነው የገባሁት። Last minute ማለት አውቄ ነው last minute ላይ የገባሁበት፣ check ሳያደርጉ ቶሎ ለማምለጥ ብዬ ነው። ከዛ እንደዛ ገባሁኝ። ልክ እንደገባሁ ሰውየው plane ኑ የሜክሲኮ plane ነው። ስለዚህ ሰውየው ደግሞ የ area manager ኡ Mexican ነው። ከዛ እሱ ኃላፊነት አለበት እኔን ማየት ማለት ነው። ስለዚህ አየ አየና አየ ፎቶግራፍን አየ ምናምን በቃ ልክ እንትን አደረኩ። እኔም ደግሞ ቶሎ እንትን አደረግኩ። በቃ ላለም ነው give me time የለም ምናምን አልኩት። ከዛ ተጠራጠረኝ ሰውየው። አየ ተጠራጠረ፣ ግን announce አደረገ plane ኑ miss አንድ passenger አለ ምናምን እና ሊሄድ ነው ምናምን ነገር አለ ማለት ነው። ስል ጊዜ "You know what?" አለኝ። ሌላ social security ምናምን ምናምን ነገር የለም። የዛ ጊዜ social security ምን እንደሆነ ምናምን I heard about it ግን አላውቀውም ምን እንደሆነ፣ ካርድ ይሁን ቁጥር ይሁን ምን። ከዛ ምን አልኩት፣ ባለፈው ጊዜ ወደ ስዊድን travel ሳደርግ document ኦቼን ስለጣልኳቸው ምንም ነገር travel license የለህም፣ social security number የለህም። ምክንያቱም አንድ የሆነ ነገር አግኝቶ verify ማድረግ ፈለገ ያንን picture። No፣ የዛ ጊዜ ስለጣልኩት ምንም ነገር የለኝም አልኩት። እና እንግሊዝኛም አስቸጋሪ ስለሆነ ለነሱ ብዙ conversation ውስጥ አይገቡም እና በታግለው ነው የሚናገሩት ምናምንና ብዙ እንትን አይገቡም። ስለዚህ psychologically እሱም ገባኝ። ከዛ ብዙ እንትን ሳደርገው ጊዜ በቃ ሂድ አለኝ። ተጠራጥሮኛል። Immediately ለማን ይደውላል? ለሜክሲኮ ደወለ። ሜክሲኮ ደወለና እንዲህ እንዲህ አይነት ሰው ተጠራጥሬዋለሁ፣ የሚሄደው ወደ ካናዳ ቶሮንቶ ነው፣ ትራንዚት ነው ያለው እዛ።
ስለዚህ watch out ብሎ ነገራቸው እነሱ ማለት Yeah, ከዛ እኔ በቃ መሀል ላይ ሆንኩኝ።
Flag አረገ። Okay.
Almost የገባው 80% okay ነኝ፣ ግን most probably ደግሞ እዛ ላይ ሊይዙኝ ይችላል። ምክንያቱም ዋናው መግቢያቸው ስለሆነ ወደ ካናዳና አሜሪካ እነሱ ናቸው ጠባቂዎች ናቸው የሁለቱ ሀገሮች ሜክሲካኖች። በቃ እዛ ደረስኩ። ልክ ደረስኩኝ። ከዛ ውፍ ተገላገልኩ፣ ይህን ሁሉ ሀገር ምናምን አልኩና በቃ ደስ አለኝ ውስጤ። ከዛ ልክ እንደወረድኩኝ security እንትኖች መጡ ማለት ነው። እንትኖች ከዛ ቀጥታ መጡ። ምንም ነገር አላሉም። ሁለቱም በዚህ በግራ በቀኝ ምናምን ተያዝኩ ማለት ተያይዘውኝ ሄዱ። "We just want speak to you" ምናምን አሉኝ። Okay አልኩ። ገባ ገባ። ከዛ alert አደረኩ። ምክንያቱም ሰውየው ደውሎላቸዋል ማለት ነው። ከዛ እነሱ በካሜራ ያዩኛል። ገባሽ? የኔን reaction ያያሉ። 10 ሆነዋል። 10 ሆነው ተቀምጠዋል። ግን እኔን አስቀምጠው እነሱ ውስጥ ይነጋገራሉ በካሜራ ማለት ነው። Reaction ያያሉ፣ ሁኔታዬን ያያሉ ምናምን። ይሄ በቃ አለ፣ ይሄ body language አለ ምናምን፣ በቃ አለ frustrate ስትሆኚ ምንም ታርጊው ምናምን በቃ ግን በደንብ ካሜራ ሁለት ሶስት ካሜራ ተገጥሟል፣ አይቼዋለሁ። በጣም የሚገርመው እኮ ደግሞ የትሪኒዳድ ቶቤጎ እንትን ይዣለሁ፣ የ driver license ሁሉ ይዣለሁ። ግን ያንን ቶሎ ካላወጣሁት ምናልባት ከፈተሹን ሌላ ችግር ውስጥ ነው የምገባው። ምክንያቱም ሁለቱ አይገናኙም፣ የተለያዩ ናቸው። መጨረሻ ላይ ብዙ ሰዓት ፈጁ። ማለት ይሄ አንተ ነህ ምናምን አሉኝ። በቃ አንደኛው ያያል፣ ይቀባበሉታል። ገባሽ? የተቀባበሉ ይሄኛው ያያል፣ እኔን ያየኛል፣ ያያል፣ እንትን ያያል ምናምን። እምቢ አልኳቸው፣ resist አረኩኝ።
ሰውየው ግን ይመስልሃል?
ሰውየው ምንም አይመስልም። ማለት በጣም ጥቁር አድርገሽ ካየሽው ጥሩ፣ ግን ጥቁር ስለሆነ ብቻ ጥቁር ጥቁር ነው በቃ Spanish Spanish በዛ አይነት እንትን ነው የያዙት እንጂ አይመስልም ሰውየው። Of course ግን እነሱ ደግሞ ፈሩ። ምክንያቱም ልከሳቸው እችላለሁ። የትልቅ ሀገር ፓስፖርት ነው ባሽ ያያም ፍርሃት አላቸው። እኔ እንደሚያጎሳቁላቸው እንትኑን ልከሰው እችላለሁ እንትኑን ምናምን። በዛም አይተውታል፣ በዚህኛውም አይተውታል። ብቻ ለመወሰን በጣም ከብዷቸዋል። ብዙ ሰዓት ፈጁ ፈጁ፣ የተለያየ system ተጠቀሙ። ከዛ ብጡ resist አደረኩ። ግን በአንድ ነገር መጡብኝ። ከመጡብኝ ይኸውልህ አሉኝ፣ ብዙ ሰው ወደ አሜሪካና ካናዳ ለመሄድ ብዙ መንገድ ያደርጋል። እኛ ብዙ እዚህ ብዙ experience አለናል። ብዙ ጊዜ ግን ቀላሉ ነገር ለብዙ ሰዎች እዛ ሄደው ፓስፖርታቸውን ከሚጥሉት ይልቅ እዚህ ሆነው refugee ቢገቡ፣ የፖለቲካ ጥገኝነት ቢጠይቁ ይቀላቸዋል። እኛ እኮ እነሱን ለማገዝ ነው እንጂ እኛ እኮ ለመመቅኘት አይደለም ብለው በጣም convince አደረገኝ አንደኛው። ከዛ አሁን ቆም ብዬ ማሰብ ጀመርኩ። ምክንያቱም እዛም ሄጄ ምኑ ጋር ነው የምጥለው? ማለት toilet ውስጥ ነው የምጥለው? Toilet ኡ ምን አይነት ሊሆን ይችላል? እዛ ሳልጥለው ቢይዙኝስ ምናምን። አሁን እዛ ላይ ቆም ብዬ ማሰብ ጀመርኩ። አይ ይሄ ሰውዬ ያሰበው ጥሩ ሀሳብ ነው። ትንሽ ከዛ እዛ ላይ ላላ ስል አዩ። ምክንያቱም body language አለ ያያሉ። ከዛ አዩና እና ያው እኛ እንደውም በጣም ያንተ special case ስለሆነ በጣም ነው take care የምናደርገው። አሁን በዛ ውስጥ በጣም reinforce እያደረጉት መጡ። ከዛ finally ሳስበው እዛ ሄጄ ምናምን የሚለው ልክ እንደኔ ሆነው ማሰብ ይዘውኝ ሄዱ። Just walk out አደረጉ ከኔ ጋር አብረው ማለት ነው። እዛ እኮ ሰው ይሄድና ከነ ፓስፖርቱ ይያዛል፣ እንደገና ችግር ውስጥ ይገባል። Double ሶስት ሶስት አራት problem ነው የሚያጋጥመው ምናምን አሉኝ። አሁን እዚህ ላይ ቆሜ ማሰብ ጀመርኩ። ከዛ እንዲህ ያየኋቸው ማለት ነው። መጨረሻ ላይ አይ ይሄ ነገር ብቀበለው ይሻላል አልኩና ምን አይነት privilege ትሰጡኛላችሁ አልኳቸው። አሁን ገባቸው ማለት ስላ ከዛ okay እንደዚህ አይነት privilege ከሆነ በቃ እንደዚህ እንደዚህ take care እናደርግሃለን፣ እንደዚህ እንትን እናደርግልሃለን፣ መሄድም ካለብህ መሄድ በምትፈልግበት ቦታ እንትን እናደርጋለን ምናምን አሉኝ። ለዛ ሲሉኝ ጊዜ አይ በቃ ለነገሩ የኔ አይደለም አልኳቸው። ከዛ ሁሉም አጨበጨቡ።
ምስኪን።
አጨበጨቡ። በቃ yeah ምክንያቱም እንትናቸው የ investigation system እንትና ቴክኒካቸው ሰራ ማለት ነው። በጣም ደስ አላቸው።
ከዛ ያንተ ነገርስ እንዴት ሆነ?
ከዛ መጨረሻ ላይ okay don't worry ምናምን ምናምን አሉ። ከዛ ይዘውኝ ሄዱ፣ የሆነ ቦታ ይዘውኝ ሄዱ ማለት ነው። ከዛ የሆነ room ሰጡኝ ምናምን።
ከዛ በቃ ምግብ መጣ ምናምን፣ በደንብ care እናደርግሃለን እንዳሉት እንትን አደረጉ ማለት ነው። ከዛ የሆነች journalist መጣች። የሆነች journalist መጣች እና deport ሊያደርጉ ነው አለች። እሷ እንደ human rights እንትን ነገር ነች እና I don't know ከየት እንደመጣች አላውቅም፣ ብቻ እንደዛ አለች እና ያ press woman እንደነበረች አስታውሳለሁ። I don't think so ምናምን አልኳት። ከዛ ተኝቻለሁ፣ ተኝቼ like 4 o'clock አካባቢ ሁለት እጅ በግራና በቀኝ ሁለት እጅ ያዘኝ። ምንድን ነው ምናምን ምናምን ስል ምንም ነገር አልተናገሩም። ቀጥታ ይዘውኝ ሲሄዱ በቃ deport ሊያደርጉኝ እንደሆነ ገባኝ።
ወዴት deport ሊያደርጉ?
ወደ ቬንዙዌላ። ምክንያቱም የተነሳሁት ከቬንዙዌላ ቬንዙዌላ የተነሳሁት ወደ ቬንዙዌላ መለሱ።
Wow!
እንግዲህ ከፍያለሁ፣ ለፓስፖርት ከፍያለሁ፣ እንትን ብያለሁ። ፓስፖርቱን ያዙት። ከዛ በኋላ ምናምን ያው ሙሉ information ወሰዱ ከኔ።
በቃ ድርቅ ብለህ እኔ ነኝ ነበር ማለት የሚያዋጣ።
ነበረብኝ። ምክንያቱም እንዳልኩሽ በጣም ብዙ ጊዜ resist ካረኩ በኋላ last minute ነው ያመንኳቸው።
አመንካቸው።
ከዚህ በፊት experience ቢኖረኝ ምናምን ሁሉ by now ነገር ባረግ ብችል ኖሮ፣ ግን በቃ የዛ ጊዜ አዲስ ነኝ ምናምን ነው። ሁልጊዜ ከመጀመሪያው ነገር ነው የምትማሪው እና መለሱኝ። ልክ ሲመልሱኝ ያ ሰውዬ አገኘኝ። ቬንዙዌላ convince አድርጌው ሄድኩት area manager ኡ አገኘኝ።
Oh, okay።
ከዛ እሱ በቃ ልክ በስፓኒሽኛ ያው መጥፎ መጥፎ ንግግር አለ አለም በቃ ምናምን በቃ እንደዚህ ምናምን በቃ እንደሚሳደቡት ነገር አላቸው። በጣም አሳቀኝ ንግግሩ። ምክንያቱም በጣም አበሳጨሁት። ምክንያቱም
አታለኛል ብሎ።
አዎ በቃ እና በጣም አሳቀኝ። ከዚያ ምን ታደርገኛለህ አልኩት። በቃ ከዛ በጣም እንትን አደረገ። እንትኖች ሰጠኝ ማለት ነው። ለቬንዙዌላ official ኦች ሰጠኝ። ቬንዙዌላዎች ተቀበሉኝ። ከዛ በኋላ እነሱ እስር ቤት ወሰዱኝ። እስር ቤት ገባሁ። ጨለማ ቤቱ አስገቡኝ። Underground ገባሁ። ከዛ ቤቷ ትንሽ ነች፣ መቀመጫ ነው ያላት። ቅዝቃዜው ቅዝቃዜ እንዳይመስልሽ በቃ እዛው within 5 minutes ነው በቃ freeze የምታደርገው። እንደዛ አድርገው ወደ almost ወደ 3 ቀን አካባቢ ቆየው። No food, no nothing። ከዛ በር እንትን ሲል አየው። ከዛ በቃ light ኡ ራሱ በጣም ረበሸኝ። Almost ወደ ስንት ደቂቃ በቃ ብዙ almost ወደ አንድ ሰዓት አካባቢ light ኡን ራሱ ማየት እስከማልችልበት ድረስ። ከዛ በኋላ ጠየቁኝ። ማን ምንድን ወዴት ነው የመጣኸው ምናምን አሉ። ከዛ እኔ ሶማሌ ነኝ አልኳቸው።
አሁን ደግሞ ሌላ ታሪክ ገባ።
ሌላ ነገር ውስጥ ገባ። በቃ እንደዚህ እኮ ነው የሚያደርግሽ። ከዛ ሶማሌ ምክንያቱም ወደ ኢትዮጵያ እንዳይመልሱኝ ነው፣ ወደ ሌላ ቦታ እንዳይመልሱኝ በቃ identity መናገር አልነበረብኝም። ከዛ ማን ነው ስምህ አሉኝ። ጣሃ ነኝ አልኳቸው። ምንድን ነው ምናምን ሲያዩ ያው ሶማሌ እንትን አለው ማለት ነው። ስለዚህ ምንም ሀገር አይደለም፣ already fail ያደረገ ሀገር ነው። ስለዚህ ይሄን ሰውዬ እንዴት ነው ወደዛ የምንልከው አሉ። በቃ ስለዚህ እንደውም በጣም አዘኑ። በቃ ማለት በጣም አዘኑ፣ በጣም አዘኑና እንደውም በቃ አንተ የመኖሪያ ፍቃድ እንሰጥሃለን፣ take care እናደርግሃለን፣ ያው ሀገር መግባት አትችልም ብለው የመኖሪያ ፍቃድ ሰጡ። ያ መኖሪያ ፍቃድ በጣም የሚገርምሽ ነገር በጣም ብዙ ብር ተከፍሎ ነው የሚገኘው። ናይጄሪያኖቹ ከፍለው፣ ምክንያቱም እዛ ብዙ ነገር ስለሚያዘዋውሩ ያን ቦታ ይፈልጉታል። ምክንያቱም ቦታው በጣም ወሳኝ ነው ለነሱ። ከዛ በቃ ወጥቼ ለናይጄሪያኖች መሳሳያቸው በቃ ሽጥልን ሽጥልን አሉኝ።
እሱ ደግሞ
ምክንያቱም አይገኝም፣ እንትኑ በጣም ከባድ ነው። ከዛ okay እኔ ደግሞ አልፈልገውም፣ ምክንያቱም still መሄድ አለብኝ።
አንተ መሄድ አለብህ።
እና ሳምንት አልቆየውም ተመልሼ ጉዞ ሲጀምር ማለት ነው ወደዛ።
እሱን ብትይዝ ታዲያ አሁን እሱን ይዘህ
አይ፣ እሱን እዛው ላይ አቆምኩት። ምክንያቱም እሱን ይዤ travel ማድረግ አልችልም። ምክንያቱም አልችልም።
አትችልም?
ምክንያቱም ፓስፖርት still I need passport ማድረግ። ስለዚህ እሱን ይዤ መጓዝ አልችልም። እሱ ከያዝኩኝ ለምን እዛ መኖር ትችላለህ የሚል ነገር ይመጣል ማለት ነው። ስለዚህ እሱን እዛ ተውኩና ከዛ ያው እንደዛ አድርጌ በዛ መንገድ ወደዛ ሄድኩና እቺ ነገር miss ስላደረኩ ነው ትላንት ነው። አንደኛው ደግሞ miss ያደረኩት ወደ ቬንዙዌላ ወደ ትሪንዳድ ሲሄድ ትሪንዳድ and ቶቤጎ የሚባለው ሀገር ከቬንዙዌላ ቀጥሎ ያለ ሀገር ነው። የሚለያቸው ምንድን ነው? Caribbean Ocean የሚባላል ocean አለ። እሱ ነው የሚለያቸው። ያ ሀገር በጋዝና ፔትሮሊየም በጣም rich ናቸው። 1 ሚሊዮን ነው ህዝቡ እና በጣም ብዙ resource አላቸው ማለት ነው። እና ብዙ ሰዎች እዛ ይሄዳሉ። ወደ ናይጄሪያኖቹ ሌሎቹም ይሄዱና ጋና ምናምን አፍሪካኖች፣ West Africans ናቸው ብዙዎቹ፣ ይሄዱና በአጭር ጊዜ ውስጥ ብዙ ገንዘብ ይዘው ይመጣሉ። እዛ ሱቅ ይከፍታሉ ምናምን፣ ወደ ቬንዙዌላ ማለት ነው። አሁን እንደዛ ሲሆን ለምን እኔም ትንሽ ሰርቼ፣ ምክንያቱም ረዥም ጊዜ ከምቆይ ለዛ የሚያስፈልገኝ ወጪ ከቬንዙዌላ ከእንትን ከማደርግ ቶሎ ጊዜ ለማሳጠር ለምን እዛ አልሄድም ብዬ በጣም የማይሆን ሀሳብ፣ በቃ regret የማደርግበት ሀሳብ አመጣ። አሁን okay ብዬ ለካ መንገዱ ቀላል ነው የመሰለ ለእኔ። ለመጀመሪያ ጊዜ ውሃ ማለት ሰው መንገዱ ላይ ውሃ አለ ካለው ሰውየው መቃብር አለ ማለት ነው። የተቆፈረ መቃብር አለ ማለት ነው ለሰውየው። ማንም ሰው travel ማድረግ በሚፈልግበት ጊዜ ውሃ አለው፣ ይሄንን ተሻግረህ ትሄዳለህ ከተባለ፣ በተለይ ልክ እንደ ሜዲትራኒያን አሁን ሊቢያ ላይ የሚሆነው እንደዛ አይነት ነገር ከሆነ ሰው avoid ማድረግ አለበት። ያልበለዛ እንደሚሞት ሊሞት እንደሚችል አምኖ ነው መውጣት ያለበት። በጣም አደገኛ የሆነ ትልቅ mistake፣ ልሰራ የማይገባ regret የማደርግበት ጉዞ ነው የተጓዝኩት። አልነገሩኝም። ገንዘቡን ያየሁት ልክ በሬ ሆይ ነው በቃ እንትኑን ሳታይ አይነት ነገር ነው የሆነው። ሲነግሩኝ ነገሩ ቀላል በቀላል ነው የመሰለኝ። Okay አልኩኝ፣ እሄዳለሁ ብዬ ወሰንኩ። ግን መንገዱ ሲነግሩኝ መሀል ላይ ያለውን አልነገሩኝም። ምንም clue አልነበረኝም። የሄድኩት በምንድን ነው? በጀልባ ነው። ጀልባ ስምንት ሆነን መንገዱን እንደጀመርን የጀመርነው ለካ high sea ላይ ነው። High sea ማለት ከባድ እንትን ነው። ምክንያቱም ካሪቢያን ማለት ውቅያኖስ ነው። ውቅያኖስ አይደለም በዛ ጀልባ በትልቁም እንትን እንኳን risk ያለው መንገድ ነው። በጣም አደገኛ ነው። ምንም idea አልነበረኝም። ከወጣው በኋላ ግን በጣም regret አደረኩኝ። ከወሰድኩት risk በፍጹም ልወስደው የማይገባኝ በጣም wrong የሆነ ነገር ነው የወሰድኩት። እግዚአብሔር ደግሞ በቃ almost ሁለተኛ እድል ሰጠኝ እዛ ሰዓት እንጂ በቃ already መጥፋት የነበረብኝ ጊዜ የመጀመሪያው ትልቁ incident የነበረው እሱ ላይ ነበር። ገባው፣ መሄድ ጀመርን። ስምንት ነን። በጣም የሚገርምሽ ነገር even እንትን ራሱ እንኳን የላቸውም። ይሄ safety እንትን ምንድነው እሱ እንኳን የላቸውም። የነበራቸው ሁለት ነው፣ እኛ ስምንት ነን። ትንሽ እንደሄድን በቃ ኃይለኛ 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 ሞገድ ተነሳ። ምንም ያህል አልሄድም። በቃ ግልብጥብጡን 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 አወጣው። በቃ የመጨረሻዬ ነው። ግን በጣም ያዘንኩት ለቤተሰቦቼ፣ ቤተሰቦቼ እንኳን የት እንዳለሁ እንኳን አያውቁ። የሚያውቁት ቬንዙዌላ ነው። ከዛ በኋላ ግን በቃ just I'm vanished፣ በቃ ዝም ብሎ thin air ላይ አንድ ሰው እንደመጥፋት ማለት ነው። ምክንያቱም ምንም information ም የላቸውም። At least እዚህ ቦታ እንኳን ሞተ ቢባል እንኳን የሚባልበት ነገር አይደለም። በቃ ምንም communication የለም ከቤት ጋር ምናምን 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 እና በጣም አዘንኩ። በቃ በጣም አዘንኩ። አትመለሺ ነገር already ወጥተሻል።
መሀል ላይ ነካው።
መሀል ላይ በቃ ሄደ። በቃ መሀል ላይ ሆነ። ከዛ በጣም በቃ የህይወትና የሞት ዛሬ ላይ የሊቢያ እንትኖች እንትን ሲሉ ሁልጊዜ mind ኤ እዛ ላይ ነው የሚሄደው። የሰዎቹን እንትን ታሪክ ሳይ የራሴን ታሪክ ነው የማነበው። ከዛ ልክ በእንደዛ አይነት ሁኔታ ላይ ያለን ጥቁሮች አሉ፣ እንትኖች አሉ፣ የተለያየ mixed ዜጋ ነው። ግን አንድ ሰው በጣም የሚገርምሽ ነገር አንድ ሰው አንድ ነገር ይጮህ ነበር። ምን ብሎ ይጮሃል? ሁልጊዜ አንድ ጊዜ እንትኑ ይመጣና ከላይ ነው ያነሳሽ። ከላይ አንስቶ ቢያንስ ይሄ ፎቅ ላይ ስታዩ ወደ አምስተኛ ስድስተኛ ፎቅ በዛ speed እንደዛ ነው የሚሄደው። ለማመን ነው የሚያስቸግረው። ምክንያቱም that was the first experience ለኔ። ከታች ይመጣና አንድ ጊዜ ወደ ላይ ያወጣውና ከላይ ወደ ላይ የወሰደው ውሃ ዞር ይላል። ዞር ይልና ዞር ሲል boat ኡ ጀልባው ጠቅላላ ይመጣ ይመጣና በቃ እንዳለ ይወርዳል ማለት ልክ ከአምስተኛ ከስድስተኛ ፎቅ ላይ አንድ ነገር እንደምትወረውሪው። የዚህ ጊዜ ይሄ እንትናችን ይሄ አከርካሪያችን spinal cord ኣችን በቃ ያልተቀጠቀጠ ያልተቀጠቀጠ ማንም ሰው አልነበረም። በጣም ተጎዳን። እሱ ራሱ ጎዳን። የሚገርመው ግን አለመውደቃችን ነው። ከዛ ነው ከዛ ጮኸ ሰውየው። ሲጮህ ምን እንደሚለው "Jesus" ይላል፣ "Jesus" ይላል። የሰውየው ጩኸት በዛ እንትን ላይ አንደኛ time እንዴት ሳስበው ነው ያልኩት። እንዴትስ አስበው? ምክንያቱም በቃ ድንጋጤ ላይ ስትሆኝ እኮ የምታደርጊው የምትይው አታውቂም። በቃ ያው ሁላችንም ውሃ ጠጥተናል። ውስጥ ይገባል ይወጣል፣ ምን ይላል። በቃ መጨረሻ እንትን ላይ ነው ያለ ነው በቃ። እና አንድ ናይጄሪያ እጁ ላይ ብዙ እንትኖች አሉት፣ ይሄ ቀለበት ምናምን፣ እና እንደዚህ ሲጮህ አንድ ቀለበት ያወጣና ይወረውራል። አንድ እንትን ሲሆን እንደዚህ ይወረውራል።
ለምንድን ነው?
ለምንድን ነው ስለው ምንድን እነሱ የሚያምኑበት ነው፣ juju ነው ምናምን አለኝ። እሱን ስታደርግለት ጸጥ ይላል አለ። እና ሙሉ እንትን ነው በቃ፣ እጁ እኮ ሙሉ 10 8 ጣቱ ቀለበት ነበረው ስንወጣ።
በስመ አብ ወልድ መንፈስ ቅዱስ።
ከዛ በመጨረሻ ላይ already ንጹህ ሆኖ ነው የወረደው። እና የኛ ሰው "Jesus" ሲል በጣም የሚገርምሽ ነገር ጸጥ ይላል እንትኑ። ጸጥ ይላል። ጸጥ ይላል። በቃ መረጋጋት እንጀምር፣ እርስ በራስ እንተያያለን። በቃ አላለም ዝም። ከዛ ጸጥ እንልና ደግሞ ከርቀት ሲመጣ እናየዋለን። እንዲህ ሲመጣ እና ምናምን ስንል እሱ "Jesus, Jesus, Jesus" ይላል። አሁንም ጸጥ ይላል። አሁን ማስፈራሪያ አረገው ማለት ነው እሱ።
Of course.
ለካ እንትን ነው። የዛን ጊዜ ብዙ feel አላረኩትም። በእውነት ነው የምነግርሽ። ትክክል እውነተኛ እንትን ነው የምነግርሽ። በጣም የሚገርመው ደግሞ ሌላው አደገኛ part የነበረው ጸጥ አለና የሆነ ቦታ ላይ ደረስን። ጸጥ ያለ ቦታ ላይ ስንደርስ የጀልባውን የያዘው ሰውዬ ለካ ምን ይዟል? እጽ ይዟል። እጽ ብቻ ቢይዝ ጥሩ፣ የጦር መሳሪያ ይዟል። ምን እንደሚያደርጉት ከቬንዙዌላ ወደ ትሪንዳድ የጦር መሳሪያና እጽ ይመላለሳሉ ሁለቱ። ያ violent ሀገር ነው ትሪኒዳድ ቶቤጎ። ስለዚህ እነሱ ምን ይፈልጋሉ? መሳሪያ ይፈልጋሉ። እዛ ደግሞ እጽ ደግሞ ርካሽ ነው ትሪኒዳድ ቶቤጎ። ስለዚህ እጹ ወዴት ይሄዳል ማለት ነው? ወደ ቬንዙዌላ ይወስዱታል። ምንም idea አልነበረንም። ሰውየው ሸራውን ልክ እኛ ተቀምጠንበታል እኮ፣ ስንቀመጥ እኛ መሄዳችን ነው። ለካ human trafficking በጣም አደገኛ part ኡ ሌላ ብዙ ነገር አለው። ሰውየው የሆነ ቦታ ላይ ስንደርስ እያወጣ መሳሪያው ካካካካካካካ እየፈተሸ፣ ምክንያቱም መሀል sea ላይ ሲሆን የትኛውም ሀገር አይሰማም። ስለዚህ እሱ እንትኑ እያወጣ ይሞክራል መሳሪያው። ስናይ የተቀመጥንበት ሙሉ መሳሪያ ነው።
ወይኔ!
ከዛ እንትኑን ስናመልጥ ደግሞ ይሄ አለ ለካ። ምክንያቱም ብንያዝ በቃ already life in prison ነው በቃ። ምክንያቱም ምንም ምንም ጥያቄ የለውም።
በማታውቁት ነገር።
ምንም በማናውቀው ነገር። እንግዲህ ብዙ ሰው ብዙ አይነት ታሪክ አለ all over the world፣ እንደዚህ የሆኑ ብዙ ሰዎች ይኖራሉ። ያ በቃ እኔ ተያዝኩ ማለት ነው። በዚህ ጊዜ risk ነው አንደኛ እንትኑ ማዕበሉ፣ ሁለተኛ ይሄንን ደግሞ ሳይ በቃ አልኩ፣ በቃ ይሄን አመለጥኩ ስል ደግሞ ይሄ አለ። ታዲያ እንዴት ነው የምንወርደው? በጣም ከባዱ part ሀሳብ እያዘኝ ከእንትኑ ጋር እየታገልን ምናምን እና ምናምን መጨረሻ ላይ መሸ። ሲጨልም ሰውየው ጠፋበት፣ ወዴት እንደሚሄድ አያውቀውም። ምን እንደሚያደርገው ኮምፓስ ስለሌለው በ cellphone ኑ ይደውልና ወይ ቬንዙዌላ ይደውላል ወይ ትሪንዳድ ይደውላል። እና reception ካለ means ከእንትኑ ጋር ቀርቧል ማለት ነው። ወይ ከዚህኛው ሀገር ርቋል ወይ ከዚህኛው ሀገር ቀርቧል። እና በቃ ኮምፓሱ ይሄ ነው። ከዛ ይሄ ይላል፣ በዚህ ጋር በ Spanish ይናገራል። በዚህ ደውልና ምናልባት ኮሽኮሽ ያለ ነገር ካለ ወይ በእንግሊዝኛ ይናገራል። እነዛ እንግሊዝኛ ተናጋሪዎች ናቸው ትሪኒዳድ ቶቤጎ፣ እነዚህኞች ደግሞ Spanish ተናጋሪዎች ናቸው። ከዛ ጠፋበት፣ ሁለቱም አያነሱም።
ወይኔ!
ሁለቱም ከ reception የለም ማለት ነው። ስልኩ ላይ reception ከሌለ ምንም ነገር የለም። ምክንያቱም already ምን ጨርሷል፣ ነዳጅ ጨርሷል። ስለዚህ አጠገብ ያለው area ላይ ሊሄድ ነው የፈለገው እሱ እና ነዳጅ ሞልቶ ሊቀጥል ነው ጉዞውን። ግን ሌሊት ነው፣ ምንም ነገር የለም። በቃ ጸጥ ብሏል። እግዚአብሔር ሲረዳን ግን እንደዛ ጨለማ ሆኖ ግን ማዕበሉ ጸጥ አለ። በቃ አይናችሁ ማየት እስከሚችል ድረስ እዩና ብርሃን ካያችሁ ወደዛ እንሄዳለን አለ እና ሁላችንንም በቃ በተለያየ አቅጣጫ እንድናይ ያደረገ ማለት ነው። ምክንያቱም ጨለማው ጥቅጥቅ ድቅድቅ ስለነበረ እንትን አልነበረም። በቃ የምትደገፍ አይነት ጨለማ ነው ጨለማው።
ከዛ አንድ ሰው በርቀት አንድ ነገር አየ። ከዛ I think የሆነ ነገር አያለው አለ። ከዛ ሁላችንም አይናችንን በቃ እንደምንም አይናችንን እየጨመቅን ለማየት ሞከርን። ከዛ አይ ውሸቱን ነው ምናምን አለ። ትንሽ እንደተጓዝን ግን እውነቱን ነው። በቃ እንትኑ ቅርብ እንትን ይመስል ለካ በርቀት ያየነው መንደር ነው። የ fisher እንትኖች ይሄ አሳ አጥማጆች መንደር ነው። ለካ ስንቀርብ ስንቀርብ ነገርየው በጣም village ነው። እዛ ሄድን። እሱ እንትን አላቸው፣ ሰዎቹን ቀሰቀሳቸው። ሌሊት ነበረ። ከዛ ወረድን፣ እዛ አደርን። እዛ በኋላ በነጋታው ጉዞ መጓዝ ነበረብን ማለት ነው። ሌላው ጉዞ እንደዛ አድርገን ወደ 3 ቀን አካባቢ ተጉዘን በጣም በስቃይ ምናምን ያው ድግግሞች ነው ያለው እንትኑ። መጨረሻ ላይ እግዚአብሔር አረድቶን እዛ ከተማ እዛ አካባቢ ደረስን። እዛ አካባቢ ስንደርስ ደግሞ የመጀመሪያው challenge ምንድን ነበረ? እዛ አካባቢ ሰዎች boat በሚመጣ ጊዜ ፖሊስ ይጠራሉ። ወሰን ጠባቂዎች አሉ። ምክንያቱም ሰፊ ስለሆነ እንትን ካላሏቸው miss እንዳያደርጉ ሁሉ ሰው እዛ border ከተማ ውስጥ እንትን ነው ያልኩሽ። ለዛ ነው ብዙ ሰው ያየውን ነገር መናገር አለበት። ከዛ እነዚህ ሰዎች እንደዛ ካደረጉ ደግሞ አስቢ፣ እኛ እንግዲህ እስከ መሀል ላይ መውረድ አንችልም፣ ምክንያቱም deep sea ላይ ነው ያለነው። ስለዚህ የግድ እዛ እስክንመጣ ድረስ ረጅም ረጅም distance ነው ያለው እነሱ ጋር እስክንደርስ ድረስ ማለት። እስከዛ ድረስ ግን ፖሊስ ጠርተው ይጠብቃሉ፣ አንቺ እስክትደርሺ ድረስ ማለት ነው። ስለዚህ smuggler ኦቹ እንትኖቹ ያውቁታል ያንን system።
አሻጋሪዎቹ ያ።
አሻጋሪዎቹ ያውቁታል። ስለዚህ ምንድነው ያደረጉት? ልክ ሳንደርስ ውረዱ አሉ። ውሃው almost በቃ እንዴት ልበልሽ ጭንቅላታችን ላይ እስከሚደርስ ድረስ መዋኘት እችላለሁ አልችልም፣ ያ የራስሽ ችግር ነው። ያ የራስሽ ችግር ነው። የእነሱ mission እንትናቸው እንትና ሌላ እንትን አለ። ያንን ቶሎ ይቀባበላሉ። Boat አለ፣ በጀልባ ይመጣል። ከዛ የሚጭነውን ይጭንና ከዛ በኋላ ሰው አይጭንም። ከዛ bag ኤን ይዤ ወረድኩ። ሳየው እንዴ እንዴት እንዴት ትዋኛለሽ? በጣም ከባድ ነው። Bag ኤን ተውኩና እግዚአብሔር ይመስገን at least ዋና እችላለሁ፣ ችግር አልነበረብኝም። በቃ ቀጠልኩ። ከዛ ሴቶች ጮኻሉ፣ ሴቶች ሁሉ ነበሩ። በጣም የሚገርምሽ ነው ጮኻሉ ምናምን። ከዚህ በኋላ ማንም ማንንም አያይም፣ በቃ መሄድ ነው። ምክንያቱም ልክ እንደወረዳችሁ ገና boat ኡን ሲያዩ ሰዎች ስለሚደውሉ by the time እንትኑ ላይ እስክንደርስ ድረስ ፖሊሶች ይመጣሉ። ስለዚህ እዛ ተቀብለውሽ ቀጥታ እስር ቤት ነው የምትሄጂው ማለት ነው። ስለዚህ እንደዛ ስለሆነ ይሄ ሁሉ መጀመሪያ boat ኡ ላይ ነው የነገሩን። መጨረሻ ላይ እኮ ነው የነገሩን። ማለት boat ኡ ላይ ነው የነገሩን እንጂ መጀመሪያ ላይ ቢነግሩን ኖሮ መጀመሪያ calculate ታደርጊያለሽ risk ሽን፣ አትሄጂም ነበር ማለት ነው። ስለዚህ ልክ እዛ እንደደረስ ከዛ በኋላ በቃ በጣም በቃ ያ ሁለት በቃ እግዚአብሔር ሁለተኛ እድል ሰጠኝ እንጂ መሞት የነበረብኝ የዛን ጊዜ ነበር። ከዛ እንደምን አለን ልክ ደረስን። እንደደረስኩኝ ማን እንግዲህ የት እንደሚሄድ እኮ አላውቀውም።
አዎ፣ ግን ብር ይሰራል ብር ይሰራል ብለውክ ነው።
አዎ ብለውኝ ነው። ከዛ የሆነ ሰው አገኛለሁ ነው፣ እንደ ልክ በፊት እንደነበረው experience ነው። ልክ ከአፍሪካ ስመጣ ምናምን በቃ የሆነ ቦታ ሰው ይኖራል እና እንደዛ ነው። ስለዚህ የሆነ ናይጄሪያ ከፊት ያለው ሰውዬ ሲሮጥ አየዋለሁ እና እሱ ሲናገር ከዚህ በፊት የነበረ ነው እዛ ሀገር። ስለዚህ ይህ ሰውዬ በደንብ ያውቀዋል ብዬ እሱን ተከተልኩት። እሱ ደግሞ አትከተለኝ አትከተለኝ ይላል። ምክንያቱም ሁለት ሶስት ሰው አብሮሽ ከገባሽ ልክ ወረድን በቃ ሩጫ ነው እንትኑ ላይ ወርደን ማለት ነው። እና ስንወርድ ደግሞ መከታተል የለብንም፣ spread ነው ማድረግ ያለብን። ለምን አንድ ላይ ከሆነ ለፖሊሶቹ easy ነው የሚሆነው እኛን ለመከተል። ስለዚህ ተለያይተን ነው መሮጥ ያለብን። ተነግሮናል እንትን ስናደርግ ማለት ነው። ከዛ እኔ ግን ብቻዬን እንዴት ልሩጥ? ምክንያቱም ምንም አውቀው ነገር የለም። ስለዚህ ይሄ ናይጄሪያ ስከተለው አትከተለኝ አትከተለኝ don't follow me ምን ይለኛል። ትንሽ okay ምናምን እና በዚህ ጋር ተመልሼ እከተለዋለሁ። ከዛ ተከትዬው በቃ ሳየው እንደማለው አወቀ ማለት ነው። ከዛ እንደወረድን ጫካ አለ፣ እሱ ያውቀዋል። ጫካ ውስጥ ሲገባ ፖሊሶች እንደማይመጡ እንትን እንደማይከተሉት ያውቃል። ተከትዬው ሄድኩኝ። እንደምንም የተከተልኩት bag ይዟል። ይገርምሻል። ያንን bag ግን በቃ ይወድቃል፣ ይነሳል፣ ምን ይላል፣ bag ኡን ግን ይዞታል። ልክ የሆነ ቦታ ስንደርስ bag ኡን ከፈተ ምናምን፣ የታሸጉ ብዙ ነገሮች አሉ እዛ ውስጥ። ከዛ ልብሱን ቀየረ። ከዛ ምናምን ምናምን ነገር ሽቶ አድርገ ምናምን ጫካ ውስጥ እኮ ነው። ከዛ ለካ እሱ በደንብ ነው experience አላቸው። ከዛ አንተ ተመለስ ብልህ እንዲህ አልከኝ አይደለም ምናምን አለኝ። በቃ ከዛ እባክህ እኔ ምንም አውቀው ነገር የለም ምናምን በቃ አልኩት። ከዛ okay ልብስ አለ ሌላ ልብስ አለኝ። ምን ይላል በቃ ትቼው ነው የመጣ bag ኡ እኮ ጣልኩት አልኩት።
ከዛ okay ልብስን አውልቅ አለኝ። ከዛ ጨመቀው አለ ምናምን፣ ጨማመኩት ምናምን ምናምን፣ እንትን ላለመምሰል ነው። ወደ ከተማ ልንገባ ነው። ወደ ከተማ ስለምንገባ ልብሳችን የበሰበሰ ምናምን ከሆነ እዛው ሊደውል ነው።
ላለ ማለት።
ስለዚህ እሱ ምን አደረገ? ቶሎ ብሎ እንትን አደረገ። ከዛ ቀጥታ ወዴት ይዞኝ ሄደ? አሁን ሆቴል ነው ይዤ የምሄደው አለ። የምንሄደው ሆቴል ነው የምንሄደው። ከዛ ሆቴል ነው የምንሄደው፣ ትከፍላለህ አንተ ማለት በላስቲክ አድርጌ ዶላር እንትኑ አድርጌዋለሁ። ዶላር ደግሞ ደስ የሚለው ምንም ነገር ለምን የፈለገ ነገር ምንም አይሆንም። በጣም እንትን አለው፣ የሚሰሩበት material amazing ነው። እና ከዛ ታክሲ ያዝን፣ ነገረው ለሰውየው። እንዳልኩሽ እሱ እንትን አድርጓል ምናምን፣ እኔ ነኝ ትንሽ ልብሴ ብስብስ ብሏል ምናምን። እሱ ግን ልክ ከ airport የመጣ ነው የሚመስለው። ሄደ፣ ልክ ደወለ። የሆነ ቦታ ላይ residential ነው ቤቱ የሚመስለው። እንትን አድርገ የሆነች ሴት ከፈተች። ከዛ አሁን ትላንትና flight እንትን ሆኖ በቃ ምናምን ምናምን ብሎ act አደረገ። ከዛ ይኸውልህ አሁን እኔ እንትን እንደመጣ ነው የምነግራቸው አለ። እና ይህን ሰውዬ መንገድ ላይ አግኝቼው just አፍሪካዊ ስለሆነ ልረዳው ብዬ ነው ምናምን አላቸው። ምክንያቱም ብስብስ ብያለሁ። Okay አልኩኝ፣ ገባኝ። ከዛ ግን ሀሳብ ያዘኝ። ወዲያው እንደገባን ስልክ መደወል ጀመረ። Hey እቃው መጥቷል ምናምን፣ hey you can come and pick, what time is that ምናምን ምናምን፣ yeah እንደዚህ ነው price ኡ እንደዚህ ነው ምናምን። እጽ እንደያዘ ገባ። ታዲያ እንዴት ነው ማድረው? ምክንያቱም እንዴት አድራለሁ? ሌሊቱን ወጥቼ መሄድ አለብኝ። ግን የት ነው የሚሄደው? ደግሞ ከተማ ነገር አይደለም፣ የሆነ residential area ነው፣ suburban ነገር ነው የተቀመጠው። ስለዚህ እንዴት ነው የምወጣው? ሀሳብ ያዘኝ እሱ ደግሞ። ከዛ በቃ እንትን አደረገ፣ እሱ ይደውላል፣ በቃ እንትን ይላል፣ በቃ እዛ እዚህ እዛ በቃ ከዛም በቃ ኃይለኛ እንትን እንደሆነ ገባኝ። እዛ ሌሊት እንዴት ነው የምተኛው? ስለዚህ ሌሊት ላይ በቃ ልክ ሲተኛ መሄድ አለብኝ። ከዛ ጠየኩት እንትን ከማለት ከዚህ በኋላ ወዴት ነው የምሄደው? ምናምን እንትን የሚባል ከተማ አለ አለኝ። ከተማው ፖርት ስፔን ይባላል፣ የትሪኒዳድ ዋና ከተማ። እና ፖርት ስፔን ብለህ ባስ እንትን ታክሲ ከወሰድክ እነሱ እዛ ይወስዱሃል ምናምን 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 ነገር። በቃ ጠዋት እንደማደርገው አድርጌ ነው act ያደረኩት። እኔ ትንሽ እንትን ካልኩኝ ልሄድ ነው። ምክንያቱም አሁን እንደዚህ ከሄድኩኝ ወይ ለፖሊስ መናገር ነው የሚመስለው። ስለዚህ እኔም ላለቀኝ ይችላል። ስለዚህ እስኪተኛ ወር ምናምን መጠበቅ ነበረብኝ። ከዛ እያሰብኩኝ ቆይ ምንድን ነው የማደርገው ምናምን ምናምን ብዬ በቃ ልክ ወደ midnight አካባቢ ምናምን ነገር ሁለት ክፍል ነው ያለው። ደወለና girlfriend ኡን ጠራ። የሆነች ሴት የዛ ሀገር ሴት ነች፣ መጣች። ከዛ ጨዋታ ጀመሩ ምናምን ምናምን ነገር። አዎ በቃ ትንሽ 1 ሰዓት 2 ሰዓት ምናምን ጠብቄ በቃ ዘልዬ መውጣት አለብኝ። ቀስ ብዬ ሌሊት ላይ ወደ ጠዋት አካባቢ ወደ like 4 o'clock አካባቢ ወጥቼ አመለጥኩ። ብቻ ልክ እንዳለኝም እንትን ጠበቅኩኝ። ታክሲ የሆነ ቦታ አገኘሁኝ። ከዛ በኋላ ያንን እንትን ስል almost እየነጋ መጣ። ፖርት ስፔን አልኩት። ሰውየው ፖርት ስፔን ምን እንደሆነ አላውቀውም። ከተማው ምን ይሁን ምን ሰውየው እዚህ ደርሰሃል አለኝ። ይሄ ነው ፖርት ስፔን አልኩት። አዎ በቃ ውረድ አለኝ። እዛ ወረድኩ። ወርጄ ወዴት እንደምሄድ አላውቅም። ስለዚህ ምንድነው ማድረግ ያለብኝ? Church መፈለግ ነበረብኝ። የሆነ ካቶሊክ church፣ ትልቅ ካቶሊክ church ከተማው መሀል ላይ አለ። ከዛ እዛ ገባሁ። እዛ ስገባ ጠዋት ነው። ሁለት ሴቶች ቁጭ ብለዋል። ሁለት ሴቶች ቁጭ ብለው ያወራሉ። ከዛ hey ገባሁኝ፣ ሰላም አልኳቸው ምናምን። በቃ ሁኔታን ሲያዩ ደነገጡ። መጨረሻ ላይ እኔ ከዚህ ሩቅ ሀገር ነው የመጣሁት ምናምን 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 አልኳቸው። ከዛ ሴትዮዋ አንደኛዋ ሴትዮ አየችና ከዛ where you from ምናምን አለችኝ። ኢትዮጵያ አልኳት። ኢትዮጵያ why so surprised። ከዛ እንዴ ምን ነካት ብዬ ገርሞኛል። እና wow Ethiopian church ይዤ እሄዳለሁ፣ አባ ታዲዮስ ጋር ወስድሃለሁ አትለኝም አልኳት። እንደውም ታወሪው አልኳት ስላት እንደዚህ እንደዚህ Ethiopian church እኮ አለ እዚህ ምናምን ምናምን አለች። እና ማታ የሆነ ፕሮግራም አለ፣ ከዚህ ፕሮግራም በኋላ ይዤ እሄዳለሁ አለች። ፕሮግራሙን ጨረስን፣ ይዛ ሄደች። ስትሄድ ልክ ኢትዮጵያ ውስጥ ያለ ይመስላል። ትልቅ ግቢ ነው። የኢትዮጵያ መድኃኔዓለም ቤተክርስቲያን ተብሎ የኢትዮጵያ በአማርኛ ጽፏል። እዛ ገባው። ከዛ አባ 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 I just want to speak to አባ ምናምን አለች፣ አባ ታዲዮስ። ከዛ ስገባ አባን አገኘኋቸው። አባ ታዲዮስ ይባላሉ። በቃ ታሪኩን ሲነግሩኝ በኃይለስላሴ ጊዜ እንዴት እንትን እንዳለ ምናምን ምናምን፣ በቃ ኃይለስላሴ እዛ አገር በጣም የተከበሩ፣ ኢትዮጵያዊ ማለት ከተስፋይቱ ምድር የመጣ ሕዝብ አድርገው ነው የሚያዩት። በጣም የሚገርም በቃ ጭንቅላታቸው ላይ ማውጣት ቀራቸው። ምን ያድርጉኝ? ከዛ እሁድ ፕሮግራም አለ እናስተዋውቃለን ምናምን አሉኝ።
ከዛ okay ምናምን አልኩ። ከዛ በኋላ ጠየቁኝ። ከዛ እሳቸው officially የመጣሁ ነው የመሰላቸው።
ጉብኝት ምናምን።
ያው ስንት ጊዜ ትቆያለህ ምናምን ምናምን አሉ። ከዛ አይ አልኩና እንግዲህ disappoint እንዳላደርጋቸው ብዬ በጣም ፈራሁ። ነገርኳቸው። በእንትን የመጣሁ ሲሆን እሺ አሉ። እንዴት እንዴት አሉ። በቃ ደነገጡ። እንደዚህ እኮ እነዚህ ወሮ በላዎች አሉ በዛ የሚመጡት አሉ። አላወኩም። በቃ እንደዚህ ምናምን ተብዬ የሆነ ሰውዬ እኮ አበሻ ሲገባ ተይዞ ፖሊሶች ይኸው እስር ቤት ነው ያለው አሉ። ማን የሚባል ስል እንደዚህ እንደዚህ የሚባል ሰው አሉ። ደነገጥኩ። አንዳንድ ጊዜ even ከገባህም በኋላ ሊይዙ ይችላሉ ብለው እሳቸው ራሳቸው ፈሩ እና አትናገር፣ በዛ እንደገባ እንዳትናገር ምናምን አሉ። በቃ አስጠነቀቁኝ። አዎ በቃ እኔም ስላላወቅኩ ነው፣ አላወቅኩም ነበር ምናምን አልኳቸው። ከዛ ልጁ ምን አይነት ልጅ ነው ስላቸው እንደዚህ እንደዚህ አይነት ልጅ ምናምን እኔ ሁለት ጊዜ ሄጄ ጠይቄዋለሁ እስር ቤት አሉ። እና አንተም ተጠንቀቅ፣ ምክንያቱም even ከገባ በኋላ ሊከተሉ ይችላሉ አሉ። Oh my God፣ እንደገና ይህም አለ። ከዛ ሀሳብ ያዘኝ። ከዛ መጨረሻ ላይ ከእሳቸው ጋር እያወራሁ አንድ ሰው መጣ። ምን አይነት ሰው ቢመጣ ነው ጥሩ? አበሻ መጣ። የአበሻ ደግሞ እናቱ እዛ እንትን ሌላ የዛ ሀገር ሰው አግብታ እናቱ ልጁ እዛ እንትን ብሎ እሱም ብቸኛ ሆኖ በጣም ጨንቆታል። በቃ ሌላ አበሻ ስላላገኘ ገና ሲያየኝ በቃ ልክ የዛሬ 10 ዓመት የሚያቀኝ ነው የሚመስለው። ተጠመጠመብኝ።
እና ቸርቹ የሚገለገልበት ሰው የለም?
አለ፣ ይገለገል ሰው ይመጣል እኮ። ከዛ እሁድ ጠበቅኩኝ። እሁድ ሄድኩ church። ስሄድ ሁሉም ሰው ነጭ ለብሰዋል።
እና ኢትዮጵያኖች ይኖራሉ ማለት ነው እዛ?
No, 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 no። በጣም የሚገርምሽ ነገር ታሪኩ ሲነግሩኝ በጣም ስለገረመኝም ነው ማለፍ የለብኝም ያልኩት። ኢትዮጵያ የክርስቲያኖች ሀገር ነች፣ የጥቁሮችን መመኪያ ነች። ስለዚህ አሉትና ሰውየውን ኃይለስላሴን አምጣልን አሉት መሪያቸውን። ሰውየው እንግዲህ አባ ሲነግሩኝ ማለት ነው። ከዛ ሄደና ኃይለስላሴን ይዟቸው መጣ ኢትዮጵያ ትሪኒዳድ ኤንድ ቶቤጎ። ከዛ ልክ እሳቸው ከሰማይ የወረዱ ያህል ነው እዛ የተቀበሏቸው እና ፎቶግራፋቸውን ምናምናቸውን ታሪካቸውን ሳይ በጣም ነው የሚገርምሽ።
Our second royal visitor, His Imperial Majesty Haile Selassie, Emperor of Ethiopia, Rastafari, Lion of Judah, and King of Kings.
ከዛ እንደነዚህ ሰዎች ነው መሆን የሚገባን። እነሱ church ሲሄዱ እንደዚህ ነው የሚለብሱት፣ እነዚህ ሰዎች እንደዚህ ነው የሚናገሩት፣ እንደዚህ ነው ምናምን ብለው የእኛን ኮፒ አድርገዋል። እኔ ልብስ የለኝም። ስመጣ ጊዜ የሀገር ልብስ ይዘው ሊመጡ ነጭ።
ውይ።
አዎ። ከዛ በቃ ይሄን ነው መልበስ ያለብህ፣ እንደዚህ ሁን። ከዛ በቃ every minute ይመጣሉ። በቃ ምን እናድርግልህ?
ቅዳሴ ይቀደሳል።
ከዚህ ይቀደሳል። በእንግሊዝኛ ነው የሚቀደሰው።
የሚገርም ነው።
እና አባ ራሳቸው በቃ አባ በቃ ያ
አባ ብቻቸውን?
ብቻቸውን ናቸው። አንድ አበሻ ልትሳቸው ናቸው። እና ፎቅ ላይ ያለ እንትናቸው ፎቅ ላይ ነው የሚኖሩት። እና አንድ ድመት አላቸው። ከድመቱ ጋር በቃ ከእሱ ጋር አብረው እንትን ያደርጋሉ። በቃ ሌላ ምንም ሰው የለም።
Leaving their home in Ethiopia over 50 years ago to shepherd us, the lost children in Trinidad and Tobago. We love you, Abba Thaddeus.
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 With all our might.
ከእሑድ ድረስ እስኪመጣ ድረስ ብዙ ታሪክ ጠየቁኝ፣ ብዙ ነገር ነገሩኝ፣ ያሳዩኝ ኃይለስላሴን እንትን ብዙ ታሪክ በቃ ብዙ ነገር የሚገርም ነገር። እና ኢትዮጵያ ጭራሽ ሁለት ሶስት ቦታ ያላቸው ያልተሰራበት ትልልቅ ቦታ።
እዛው ኦርቶዶክስ ነው።
ዋናው ከተማ ጋር ስደርስ ይሄ የኢትዮጵያኖች እንትን ነው፣ ይሄ ለኢትዮጵያኖች መንግስት ለኢትዮጵያኖች ለኃይለ ስላሴ የሰጠው ቦታ ነው። እና እንዲህ የሚገርም ነገር ነው። እንዲህ አይነት ታሪክ አለ ያለን ሰዎች ነን። በቃ በጣም ውስጥሽ ሌላ ነገር ውስጥ እና ስታገኛቸው ET ሄዳለሁ ET ነው የሚሉት። ኢትዮጵያ እንኳን አይሉም ET። ET እድል ባገኝ አንድ ጊዜ ሄጄ መጥቼ ልክ ይሄ እስላሞች መካ መዲና ደርሰው እንደሚመጡ ET ደርሼ መጥቼ ከዛ በኋላ እንደዚህ አድርጌ ምናምን ነው የሚያወሩት ሲያወሩ።
በጣም መታደል ነው። እሺ ታዲያ አንተ ግን የሄድክበትን ዓላማ አሳካ አገኘ?
ከዛ ቀጠልኩ። ያው ከዛ ቀጠልኩኝ ስራ መጀመር ነበረብኝ። ምንድነው ስራው ስላቸው ዘበኝነት security። ስለዚህ በቃ መስራት ጀመር። የራሳቸው ዶላር አላቸው። ትሪኒዳድ ዶላር የሚባል አለ።
የራሳቸው ዶላር አላቸው። Strong ነው ገንዘባቸው። እንዳልኩሽ 1 ሚሊዮን ናቸው። ግን ሁሉ አጫሽ ነው። በቃ ማለት አብዛኛው ሰው እንትን ነው። ስለዚህ የሚሰራ ሰው የለም። ስለዚህ immigrant ኡ ይሄ ከ West Africa የሚመጣው ሰው ብዙ ይሰራሉ። ናይጄሪያኖቹ፣ ጋናኖቹ ምናምን ይሰራሉ። ከዛ እንደነሱ ገባው፣ እኔም ስራ ጀመርኩ። በቃ ያለው available የሆነው ስራ ይሄ ነው አሉኝ። Okay። ስለዚህ ቀን ላይ shop ገባሁኝ እንትን፣ ሌሊት ደግሞ ይሄን እና ምክንያቱም ሁለቱን ሰርቼ ቶሎ በአጭር ጊዜ መሄድ አለብኝ። Okay ብዬ ጀመርኩኝ። Almost 6 ወር አካባቢ መሰለኝ ሰራው። ገንዘብ እልካለሁ ኢትዮጵያ ምናምን እዛ እዚህ ምናምን እያላኩኝ በቃ እንትን አደርጋለሁ፣ ማስቀምጠው እንትን አድርጌ ምናምን እያደረኩ በደንብ ጥሩ ነገር ሄደ። ገበያው በደንብ እየደራ ሞቅ እያለ መጣ።
ብቻ በሄድክበት ሀገር ትሰራለህ እንደምንም።
Yeah፣ ምክንያቱም በቃ suffer ካረኩኝ የግድ have to do that እና በቃ የሆነ flexible የሆነ ነገር አስብና ምን እንዲሰራ ምን ምናምን አረጋ እራሱ ነው የሚያሳይሽ system ኡ። እኔም እኮ እንደዛ አይነት ሰው አልነበርኩም፣ ግን አንዳንድ ጊዜ አንድ ነገር ሲወስድሽ በቃ ራሱ figure out እያደረግሽ መሄድ አለብሽ። ከዛ እዛ ገባሁኝ። እንደዛ ስል ሌቦች ያዙ፣ ሌሊት ገቡ፣ አላወኩም። ቀን ሰራለሁ፣ ሌሊት ሰራለሁ። ስለዚህ የምተኛው ትንሽ ሰዓት ነው። ስለዚህ ሌሊት ላይ እንደገቡ ገቡ። ከዛ አፌን ያዙ፣ አፌን አፈኑት ምናምን። ከዛ በኋላ ልብሴ ማውለቅ ጀመሩ። ልብሴ ማውለቅ ሲጀምሩ እነዚህ ሰዎች ምን ሊያደርጉ ነው ብዬ በቃ በጣም ደነገጥኩ። ለካ እነሱ የሚፈልጉት ዩኒፎርም ነው። ዩኒፎርም አድርጌያለሁ፣ የ security uniform። ስለዚህ ጩኸት እንኳን ቢኖር ያን ዩኒፎርም አድርገው ሌላ ከውጭ አንዳንድ ነገር ቢኖር እንኳን እንደ security act አድርገው ነው መዝረፍ የፈለጉት ማለት ነው። አሰሩኝ። ቴፕ ነበራቸው፣ ከኋላ አሰሩኝ፣ እንትን ላይ ወንበሩ ላይ አሰሩኝ። ልክ እንትን ብቻ ፓንት ብቻ አድርጌ ሌላውን ነገር ወሰዱ። Cellphone ምናምን በቃ ሁሉ ነገር ወሰዱ። ከዛ ጸጥ አለ ቦታው። ጸጥ ሲል ጊዜ ይሄዱ ነው የመሰለኝ። እኔ ደግሞ እንደምንም ታገልኩ ምናምን ምናምን ፈታሁ እንትኑን አካባቢ ባለው ነገር ተጠቀምኩኝ ምናምን ምናምን ፈታሁ እጄን ፈትቼ ready እንደሆንኩ የሆነ ኮቴ ሲመጣ ሰው ከዛ በቃ አሉ ማለት ነው። ከዛ እጄን እንደዚህ ያደረግኩ ምናምን ከዛ መጣና ሰውየው check ሲያደርግ ፈትቻለሁ። ምን ልታደርግ ነው አለኝ። እንትናቸው የጀማይካ accent ነው ያላቸው እና ምንም አይገባሽም። ከዛ "What you gonna do?" እና የሆነ ነገር አለ። "I just want to run away from this place" አልኩት። ከዛ ለምንድን ነው የምትሄደው አለ። ከዛ ወረቀት የለህም እንዲ አለኝ። ለምን ነው የምትሄደው አለኝ። አይ ወረቀት ስለሌለኝ መያዝ ስለሌለብኝ በቃ ላመልጥ ነው አልኩት። እንዴ ወረቀት ሳይኖር ነው የምትኖረው አለኝ። እሱ እኮ እየዘረፈ እኮ ነው።
አዎ፣ ከሌባው ጋር ሌላ conversation ጀመራችሁ።
ሌባው እንደዛ የሚለኝ ከዛ yeah አልኩት። ከዛ ከየት ነው የመጣኸው አለኝ። ከአፍሪካ አልኩት። አፍሪካ አለኝ። አዎ አለ አየና፣ ከዛ ስንት ዓመት ነው አለኝ። ከዛ በቃ እንዲያዝንልኝ 60 አልኩት። 50 ነው ምናምን የሆነ ነገር አልኩት። ልጆች አሉ አለ። አዎ አልኩት። ከዛ አለ። ከዛ ከአፍሪካ መጥተህ ነው እዚህ የምትሰራው አለ። ገርሞታል። ምንም እኮ idea የላቸው። ከዛ ገረመው አየና አዘነ አዘነ። ከዛ okay አለ፣ ልታመልጥ እንጂ ፖሊስ ልጠራ አይደለም አለ። አሁን ምንም እኔ በቃ ላመልጥ ነው፣ ምክንያቱም እዚህ ከተያዝኩኝ ለራሴ ችግር ስላለብኝ ማምለጥ አለብኝ አልኩት። Okay አለኝ። አሁን እንትን እያደረግን ነው፣ ስንጨርስ እነግርሃለሁ አለኝ። ስንጨርስ እነግርሃለሁ አለኝ። እሺ አለ። ተረጋግተህ ተቀመጥ አለኝ። እሺ አልኩ። ተረጋጋው ምናምን አወቀ እንደፈታሁት። እዛ ሄዱ። ጸጥ አለ። ከዛ ስንወጣ መተን እነግርሃለን አለ። ከዛ ልክ ትንሽ ቆዩ፣ ጫኑ፣ የሚጭኑትን ነገር ምን እንዳደረጉ እግዚአብሔር ይወቀው፣ ብዙ ነገር አደረጉ። ከዛ አደረጉና ከዛ "Africa man, Africa man" አለኝ። "Africa man, Africa man, you can leave right now, we done. Africa man, Africa man" ያለ። Okay ጨርሰናል ሂድ አለኝ። ከዛ ምን ላድርግ ደግሞ በቃ ዩኒፎርምን ይዘውት ሄደዋል። ልብስ የለኝም። ከዛ የ construction ልብስ ነበር እዛ የ construction ቦታ ነው ብዬሻለሁ ቦታው እና ሰው ሲሚንቶ ያቦኩበት አንድ ልብስ ነበር። እሱን ግድግዳ አደረኩልሽ እና እኔም ዘልዬ ወጣኋ።
እንዴ አንተ የሰረከው አይመስላቸው?
ምንም ይሁን ምን፣ ምክንያቱም ብያዝም በህገ ወጥ ነው የምሰራው። ፖሊስ ቢመጣ ችግር የመጀመሪያው problem እሱ ነው።
አንድ ሁለት እነዚህ ሰዎች እንትን ውስጥ ገብተዋል። እሱ ራሱ ሌላ ችግር ነው። ስለዚህ ብዙ እነማን ናቸው፣ ምንድን ነው፣ ምን ተወሰደ ምናምን።
ምንም አይጠቅምም።
ስለዚህ የግድ have to run away፣ ምንም ጥያቄ የለውም። ስለዚህ ማምለጥ አለብኝ። በቃ ዘለልኩና እኔም
አመለጥክ።
ቀጠልኩ መንገዴን። እንደሄድኩኝ፣ ትንሽ እንደሄድኩኝ ወደ 3 o'clock አካባቢ ሌሊት እንደሄድኩኝ ከኋላ መኪና ሲመጣ ተሰማ። የምን መኪና ቢሆን ጥሩ ነው? የፖሊስ መኪና።
ወይኔ!
አሁን እነዚህ ሰዎች አይተውኝ አይደለም፣ patrol እያደረጉ ነው። ግን በዛ ሰዓት እኔ walk ማድረጌ amazing ነው በዛ ቦታ ማለት ነው። ስለዚህ የግድ እንደ እብድ act ማድረግ ነበረብኝ። ገና እነሱ መምጣት ሲጀምሩ የሆነ act ምናምን እያደረግኩኝ ይሄ ቆሻሻ ምናምን የሚፈልግ ሰው የለም በቃ እንትና ምናምን አረኩ ማለት ነው። እነሱ ጋር ሲደርሱ ጥላለው፣ አነሳለው ምናምን በቃ just የሆነ ነገር አረኩ፣ act አረኩ። ከዛ slow አረጉና ትንሽ አዩና ሁኔታ ምናምን በቃ አለባበሴ ምንትን ነው ምናምን ሁኔታዬን ሲያዩ አልጠየቁኝም፣ አለፉኝ አለፉኝ። ከዛ ወደ ቤቴ 50 ደቂቃ ይፈጅ ነበር። በቃ ቀጠቀጥኩት ቀጠቀጥኩት ቀጠቀጥኩት። ወደ አካባቢ ሲነጋ አካባቢ ምናምን ቤቴ ደረስኩ። ከዛ ለአንድ አበሻ ስነግረው እሱ ወደቀ በቃ በሳቅ ሞተ ሞተ። በቃ የሚሆነው ነገር ሲያይኝ በቃ ምን የሚሆነው ነገር ጠፋ። አብረን ነበር ነው ከእሱ ጋር። እንደዛ ሆኜ በቃ መቆየት የለብኝም። ብዙ ጊዜ ለመቆየት ያሰብኩት ሰውዬ በ6 ወር ወዲያውኑ ከፍዬ መውጣት ነበረብኝ። ምክንያቱም ከቆየው እንትን ላይ ሊያወጡት ነው፣ ጋዜጣ ላይ ሊያወጡት ነው፣ ሊፈልጉኝ ነው። ስለዚህ security ነበረው ያው ከዛ ምን አይነት ሰው ነበር ምናምን ብዙ ችግር ውስጥ፣ ስለዚህ ወዲያው መውጣት አለብኝ፣ ከዚህ ሀገር መውጣት አለብኝ። ለካ ለመውጣት ደግሞ ያ እንትን ለካ ገና ይጠብቀኛል።
በቃ እሱ ብቻ ነው መመለሻው።
ሌላ ምንም there's no other way።
ወይኔ!
ግን ምንም አማራጭ የለኝም። ከኋላም እንትን ነው፣ ከፊትም እንትን ነው። ግን የትኛው እንደሚሻል አውቄ at least ይሄኛው አልፌበታለሁ። እዛ ይሄኛው ከሚያዝ እና እንደ ልጁ ብዙ ዓመት ከሚፈርዱብኝ ማምለጥ አለብኝ ብዬ በዛ አድርጌ ወጣሁ እልሻለሁ። እና ስወጣ ግን already ለምጄው ስለነበረ አውቄው ስለነበረ እንደ መጀመሪያው አልደነገጥኩም። በደምብ እንትን አድርጌ within ለሰዎች ብዙ ብር ከፈልኩኝ። ምክንያቱም smuggler ኦች ናቸው እንትን የሚያደርጉት ኔትወርካቸው። ስለዚህ የትኛውን available በዚህ ሰዓት የሚገኘው ምናምን አድርጌ ወደ እንትን ሄድኩ ማለት ነው።
ማዕበሉ እንዴት ነበረ ስትመ
በጣም ኃይለኛ ነበረ። አይ በጣም ኃይለኛ ነበር፣ ግን እንደ መጀመሪያው አልነበረም። እንደ መጀመሪያው አልፈራሁትም። እንደ መጀመሪያው አልፈራሁትም እና ስለተዘጋጀው መሰለኝ እንትን አላደረግ ከባድ ነበረ። ግን በቃ ያንን ካመለጥኩኝ ይህን እንደማመልጠው በጣም በእርግጠኝነት ነው እንትን ያደረግኩት። ግን በቃ ከዚህ በኋላ ውሃ የሚባል በብርጭቆ ካልሆነ በስተቀር በፍጹም።
በቃ
ከዛ የሊቢያው ምናምን ስሰማ really በጣም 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 በቃ ሰው ልጅ ውሃ መንካት የለበትም። ውሃ መንገድ ካለ መግደል።
ከባድ ነው yeah። ስለዚህ አሁን ወደ ሜክሲኮ እንዴት እንደገባህ ንገረኝ።
በቃ ከዛ በኋላ ነው ወደ ቬንዙዌላ ገባሁኝ። ከቬንዙዌላ በኋላ border to border ነው። ከዛ ድረስ ገባሁና በእነዚህ ሁኔታ አሜሪካ ገባሁ ማለት ነው። እነዚህ ሁለቱን ነገሮች ስለተውኩ ነው።
ስለዚህ አሜሪካን ሀገር ካቆምክበት እንቀጥልና የነገርከኝ እስር ቤት ውስጥ እያለህ ነው ያቆምነው።
ተፈታውና ሰው ጋር አረፍኩኝ። መጀመሪያ አካባቢ ስትገቢ ያው ብዙ ነገር figure out ማድረግ ያስፈልጋል። ምክንያቱም የምትኖሪበት ቦታ ራሱ comfortable መሆን አለበት። እኔ ያጋጠመኝ ምንድን ነው ያጋጠመኝ ሰውዬ ጥሩ ሰው ነበረ። ጥሩ ሰው ነው ያጋጠመኝ፣ ዘመዴም ነው እና ግን ምንድን ነው እሱ ከ girlfriend ኡ ጋር ይኖር ነበረ እና አንድ አፓርትመንት ውስጥ ነበር የሚኖረው። አንድ bedroom apartment ነው ያለው እና እኔ በመምጣቴ girlfriend ኡ አትመጣም እዛ ቤት፣ comfortable አልነበረችም ማለት ነው። እኔ ሳሎን ነው የምተኛው። ይሄ ነው የራሳቸው bedroom አላቸው፣ ግን ያው ሁሉ ነገር ቅርብ ምናምን ስለሆነ she was not comfortable anyway። እሱ ነገር ረበሸኝ እኔ፣ ምክንያቱም the more እየቆየው በመጣው ቁጥር ለነሱ እንትን ሆንኩ፣ discomfort ሆንኩ። ስለዚህ ለምን እኔ ራሴ problem ይዤ መጥቼ ሌላን ሰው ደግሞ እንትን ከማድረግ ለምን ሌላ ነገር አላስብ፣ ለምን ሌላ ነገር ለምን አልሞክርም ብዬ ከተማ ውስጥ ዞር ዞር እያልኩኝ፣ ምክንያቱም እንደዚህ እያልኩኝ 15 ቀን ምናምን almost ከአንድ ወር በላይ ተቀመጥኩ። ምክንያቱም ቀላል አይደለም። ሁልጊዜ አንድ ነገር ስትመጪ ሰዎች አንቺን ማወቅ አለባቸው። ወረቀት ስለሌለሽ ተያዥ at least መኖር አለበት እና ብዙ ነገር አለው። ዝም ብሎ ማንም ሰው ማንንም አይቀጥርም። ወረቀት ስለሌለሽ ይህንን ነገር አድርገሽ ልትሄጂ ትችያለሽ። ይሄ ነው ደግሞ አንዱ አደገኛው part። የግድ የሆነ ተያዥ ሰው ይፈልጋሉ፣ የሆነ ሰው፣ reliable የሆነ ሰው። ያ ሰው ደግሞ ብዙ communication የለውም እንዲህ አይነት ነገር። ስለዚህ ያ affect አደረገኝ ለእኔ ማለት ነው።
እንትን ካናዳ እንደምታውቀው አንድ ሰው መጥቶ እዚህ ጥገኝነት ሲጠይቅ ገና ወረቀቱ እስከሚያልቅለት ድረስ ተቀበሉትም አልተቀበሉትም ቢያንስ work permit ላይ ስራ እንዲሰራ የስራ ፍቃድ ይሰጣል። አሜሪካን ያ system የለም።
በጣም የሚገርምሽ ነገር እሱ ራሱ ወደ በኋላ ልመጣልሽ ነበረ፣ ያው ቀድመሽ ጠየቅሽኝ። በጣም የሚገርመው ነገር ካናዳ የተባረከ ሀገር ነው። በጣም በጣም ሰዎች ማወቅ ያለባቸው ነገር እንደ አሜሪካ ምናልባት የገንዘብ flow እንደ አሜሪካ ላይሆን ይችላል ከ tax ኡ ጋር የተያያዘ። አሁን tax ኡን ስከፍልና ሳየው ምን ያህል የዛን ጊዜ በነፃ እንደምኖር ያወቅኩት አሁን ነው። እና የአሜሪካኖች system ምንድን ነው ያደረጉት? If you can, you just survive ነው። በቃ beat አድርገህ system ኡን ኑር ነው። ካናዳ ደግሞ you can survive ግን don't touch my tax ነው።
ተረጋግተህ ኑር ነው ካናዳ።
Yeah፣ ግን እንትኔን አትንካ ነው። እነዛ ደግሞ ይሄን አንሰጥህም ግን በቃ if you can, you just survive አድርግ ነው። በቃ if you feel you fit, survive አድርግ ነው እንጂ እንትኑን እኮ ፖሊስ እንዳይዝሽ ብቻ ነው ወረቀት የሚሰጥሽ እንጂ እና ጉዳይሽን እንድትከታተይ ነው። በጣም አደገኛ ነው የአሜሪካኖቹ system።
ግን እሺ ገንዘብ ይሰጣሉ?
ምንም ነገር አይሰጥሽም።
እንዴ? እሺ እንዴት ያ ሰው እንዴት ሆኖ ነው survive የሚያደርገው?
This is what I said። በቃ survival mode ሽን on አድርገሽ ሂጂ ነው በቃ፣ that's up to you። የመጀመሪያ ነገር crime መስራት የለብሽም። Crime ከሰራሽ immediately deport የሚያደርጉሽ። በተረፈ ግን ፖሊስ እንዳይዝሽ ጉዳይሽን እስክትከታተይ ድረስ። Plus ደግሞ በጣም የሚገርመው የአሜሪካኖች system በጣም ከባድ part ኡ ለ2 የ3 ዓመት ነው እንትኑ hearing ሽ፣ ቀጠሮሽ እስከ 3 ዓመት ድረስ ምን ብይ ምን ጠጪ that's up to you። አስቢ፣ በጣም አደገኛ part ነው። እዚህ መጥቼ ሳየው የካናዳን system ሳየው እነዚህ እናቶች እናት አይደሉ እንደ ካናዳ እንኳን አይደለም በረዶ አለ ሲሉኝ ለምን እሳት አይወርድም አልኳቸው።
ያላየ ነው እኮ ያ።
ለምን በረዶ አለ የፈለገ ነገር ይሁን እኔ complain ማድረግ አይመስለኝም አልኳቸው።
በነገራችን ላይ አሜሪካን የሚኖሩ አንዳንድ የኛ ሀገር ሰዎች በ comment አንዳንዴ በአስተያየት ሲሰጡ ሰማለሁ። ካናዳ ሰው ያሰንፋል፣ እናንተ በእርዳታ ገንዘብ መኖር ለምዳችኋል እያሉ አንዳንድ ጊዜ comment ላይ ይናገራሉ። ግን እርዳታ ገንዘብ መልመድ ሳይሆን ለሚያስፈልገው ሰው የተሰራ system ነው ይሄ። እውነት appreciate መደረግ አለበት። ሰዎች ሲታመሙ አንድ ሰው አሁን አንተ እንዳልከው አዲስ ሰው መጥቶ ጥገኝነት ሲሰጥ የሚቀጥረው ሰው ከሌለ ይህ ሰውዬ ምን ይሁን? ወንጀል ውስጥ ነው የሚገባው፣ ሱስ ውስጥ ነው የሚገባው። ስለዚህ መመስገን ያለበት እንጂ እውነት መወቀስ ያለበት system ነው ብዬ አላምንም።
ትክክል ነሽ፣ ትክክል ነሽ። ደግሞ አሁን የወንጀሉንም level ስታይ ምንድነው contribute ያደረገው ስትይ አብዛኛዎቹ ወንጀል አሜሪካ ውስጥ የሚሰሩት ወንጀሎች ከዚህ ጋር የተያያዙ ናቸው። ከዚህ ጋር የተያያዙ ናቸው። ምክንያቱም ያ ሰውዬ ምንም አይነት system ከሌለው፣ ሰውየው የምትይዥበት system ከሌለ ያ ሰውዬ የፈለገውን ነገር አድርጎ ወደ ሜክሲኮ ይሄዳሉ። ብዙዎቹ እንደዛ ነው የሚያደርጉት። Simply አሁን ለምሳሌ መኪና እየነዳሽ የሆነ accident ሲያጋጥመው ሰውየው መኪናውን ትቶ ነው የሚሄደው።
አሊያም ደግሞ አንዳንድ ሰዎች አበሻ ሱቅ ውስጥ ዲሲ አካባቢ እንደዚህ አበሻ የበዛበት እንደሱ እንደሚቀጠሩ እሰማለሁ። አበሻ
Yeah፣ እሱም ምንድን ነው ሰውየው አበሻው ራሱ ስለ አንቺ behavior ማወቅ አለበት ምናምን ያለሽበት ሁኔታ ማወቅ፣ ምክንያቱም እሱ risk መውሰድ አይፈልግማ። እሱ ቢያዝ ለምሳሌ እሱን ይቀጡታል። እነሱ ዝም ይሉሻል እንጂ አንድ ነገር ቢፈጠር store owner ኡ ነው የሚቀጡት ከአንቺ ይልቅ።
ወረቀት የሌለውን ሰው ማሰራት አይቻልም።
መቅጠር የለበትም። አለቀ።
እንዴ? ቆይ ሰው ወረቀት የሌለው ሰው ተቀጥሮ መስራት አይችልም?
ህጋቸው በጣም tricky ነው። Survive አድርግ፣ survive አድርግ የፈለግከው ህገ ወጥ አትሁን ብለው ግን at same time ደግሞ የምትሰሪው ስራ ህግ እየጣስሽ ነው የምትሰሪው። ያ ሰውዬ መኖር ካለበት እንዴት ነው የሚኖረው?
የሚገርም እኮ ነው።
አዎ፣ ስለዚህ ይሄ በጣም አደገኛ ስለሆነ እኔ የእነሱን እንትን ለማድረግ shelter ለምን አልገባም አልኩ። ምክንያቱም shelter ከገባው at least accommodation አለኝ፣ access አለኝ። ያ service ከሰጡኝ ሌላው ራሴን busy አድርጌ ሌላ ነገር hustle አደርጋለሁ። የእነሱ ቋንቋ ነው። ዞርሽ ምናምን ብዙ አዳዲስ ነገሮችን መፈለግ እችላለሁ ማለት ነው።
ስለዚህ የ shelter system አለ ማለት ነው።
አለ። ከዛ አለ ብዬ እኔ ውስጤ ገባ ማለት ነው ያ። ስለዚህ እነዚህ ሰዎች ላይ ተቀምጬ burden ከመሆንና እነሱን እንትን ከምል የእነሱንም lifestyle disrupt ከማደርግ ለምን አልወጣም ብዬ አንድ ቀን ወሰንኩ። ከዛ ለሰውየው እወጣለሁ ካልኩት ሊያዝን ነው ማለት፣ እንዴት ወዴት ትሄዳለህ? እኔ ከፋሁብህ ወይ ምናምን፣ ፊቴን አጠቆርኩ ምናምን ሊለኝ ነው። እኔ ግን ቀድሜ ነው ሄድኩት። ምክንያቱም ያ ሰውዬ girlfriend ትመጣለች ነው፣ 2 3 ቀን 4 ቀን ታድራለች ምናምን ምናምን ነገር እና አሁን እኔ በእኔ በመምጣቴ የሰው እንትን አበላሸው ማለት ነው። ስለዚህ እኔ ራሴን ችዬ መውጣት አለብኝ። ስለዚህ እነዚህ ሰዎች affect ማድረግ የለብኝም። ስለዚህ ወደ ሲያትል እሄዳለሁ አልኳቸው። ሲያትል ምን ትሰራለህ? በቃ ካናዳ ጋር close ስለሆነ ወደ ካናዳ መሄድ ስለምፈልግ እዛ ሄዳለሁ አልኳቸው ብዬ ወጣሁ። Bag ኤን ያዝኩና ወጣሁ። ከዛ ወጣሁና ምንድነው የፈለግኩት? Shelter ነው። በቃ እነዚህ drug እንትኖች ያሉበት homeless የሚኖሩበት ቦታ እገባለሁ ብዬ ነው። እንትን ላይ ኦንላይን ላይ check ሳደርግ Catholic Charity የሚል አለ እና እነዚህ ሰዎች ለእንደዚህ አይነት ሰው እንትን ይሰጣሉ፣ help አላቸው። ስለዚህ እነዚህ ሰዎች ጋር ሄጄ at least ስራም እንዲሰጡኝ አንዳንድ ነገሮችም የሚሰጡኝ assistance ካለ እነሱ ጋር ለምን አልሄድም ብዬ እነሱ ጋር እየሄድኩ እያለ አንድ ሰው አገኘሁ እና ሳየው አፍሪካዊ ነው። ሁኔታውን በቃ አለባበሱ ምናምን ያስታውቃል። ከዛ እሱን ስጠይቀው እንደዚህ እንደዚህ ምናምን ስለው አይ እኔም ወደ Catholic Charity ነው የምሄደው አለኝ። የሆነ ጉዳይ አለኝ እና ወደዛ ነው የምሄደው አለኝ። ከዛ ስማ አልኩት፣ እኔም ማደር እፈልጋለሁ እና እንደዚህ accommodation ስለው እኔ ማድርበት ቦታ አለ አለኝ። እንግዲህ ባሱ ላይ ነው ካገኘው እና ልክ assign የተደረገ ነው የሚመስለው። ከዛ እኔም የብሩንዲ ዜጋ ነው፣ እኔም ማድርበት ቦታ ይዤ እሄዳለሁ አለ። ከዛ እኔም እንግዲህ አንተ የምትፈልገው Catholic Charity ነው፣ እኔም Catholic Charity ይዤ እሄዳለሁ፣ አንተም ነው አንተ የምታድርበት ቦታ ውሰደኝ አልኩት ማለት ነው። ከዛ እንደዛ ተቀያየርን ሄድን። እኔ ጋ ከዛ እሱ የሚወስድበት ቦታ ሄዱ። ከዛ ስመጣ በቃ የሀገር ያው ቴክሳስ ነው እንግዲህ ሀገሩ ዳላስ ውስጥ ነው። የሀገር እንትን ነው ያለው homeless በቃ ሰው ይሄ ሁሉ ህዝብ አይሰራም ወይ ነው የምትይው። በቃ ያስደነግጥሻል። እና ብዙ ተሰልፎ ሰው ይበላል እና በነፃ በቀን ሶስት ጊዜ ምግብ አለ። አሜሪካ ችግር የለም ምግብ ሰላም ነው። በቀን ሶስት ጊዜ ትሰለፊያለሽ መብላት ነው። ከዛ የት ነው የሚታደረው? የፈለገ ቦታ weather ኡም እንትን አይደለም፣ friendly ነው፣ hot ነው፣ ብዙ እንትን አይደለም፣ ቅዝቃዜ የለውም። Winter ሲሆን ነው የሚቀዘቅዘው። በተረፈ ስለዚህ እንትን አደረግኩ ማለት ከዛ ስጠይቀው ጊዜ ሰዎቹ ጋር ሄድኩ እንትን አደረኩና ማደር እፈልጋለሁ ቦታ ID አለህ አለ። ከዛ ID ከሌለ አትችልም አለ።
የእንትኑ አይሆንም ኢሚግሬሽን ይሰጣል።
አትችልም አሉ። አንተ asylum seeker ነህ። ስለዚህ እንትንህን ጠብቀህ ከዛ መንግስት ሲሰጥህ ነው ከዛ system ውስጥ ገብተህ system ኡ reject ሲያደርግህ ነው ወደኛ መምጣት ያለብህ አሉኝ ማለት ነው።
ወይ ጉድ!
እና አንቀበልህም አሉ።
እና የ refugee shelter የለም።
እሱን እኮ ነው የምልሽ። የለም። ለምን አሜሪካኖች እንትኑ detention ነው ያዘጋጁት። ሰው ከ detention ከወጣ በኋላ ማንም የ accommodation system እንትን service ለማንም ሰው መስጠት አይችልም። ምክንያቱም encourage ያደርጋል ማለት ነው። ስለዚህ ያንን discourage ለማድረግ ስለፈለጉ የለም። ስለዚህ ታዲያ እኔ እንደዚህ እኮ ነው ያለሁት እና በእንደዚህ ሁኔታ ነው ያለሁት። ስለዚህ የት ልኑር ታዲያ? ይሄን ሰጡኝ እና ለመስራት ደግሞ ግድ ቤት ያስፈልገኛል። የምኖርበት ከሌለኝ ደግሞ እንዴት ነው survive ማደርገው? አይ እኛ ችግር አለ ማለት። ከዛ next time ከዛ ስጠይቅ አንድ ልጅ አበሻ አገኘ። እዛው ቆሜ እንትን ስከራከር አየሁ እና አበሻው ልክ በ drug በምናምን እዛ የገባው ነው የመሰለው። ምክንያቱም ብዙ ሰው ያው ከእንትኑ ወጥቶ የገባ ነው እዛ። ከዛ አይ አዲስ ነኝ፣ አዲስ ነህ እንዴ በቃ ምናምን አለ። ከዛ ምን ላድርግ ስለው ይኸውልህ አለኝ እንደ crazy act አድርግ አለኝ። እንደ crazy act አድርግ አለኝ።
በቃ የሆነ ድምፅ ይሰማኛል፣ የሆነ ጭንቅላቴ ልክ አይደለም፣ በቃ ሰው ግደል ግደል ይለኛል፣ ራስን ግደል ይለኛል ምናምን በላ። እንዴ are you serious አልኩት። ጥርሱ ወልቋል ምናምን በቃ እንትን የነበረ አይነት ነገር ነው ልጁ። ስለዚህ የሚቀልድ ነው የመሰለኝ። ይሄ ሁሉ እኮ የምታየው ሰው እኮ con artist ነው አለኝ። ይሄ ሁሉ የምታየው ሰው በቃ አርቲስት እኮ ነው አለኝ። በቃ ወይ ስራ ሰልችቶት ወይ ተበድሮ በቃ ሚስጥሩን ነገረኝ እዛ የተሰበሰበውን ሰው። እና በቃ ዝም ብሎ act እያደረገ እኮ ነው እንጂ እውነት serious የሆነው እኮ በጣም ትንሽ ሰው ነው አለ። በቃ ተሳስቶ የገባው ትንሽ ነው አለ። ተው እንጂ አልኩት። ከዛ መረጥኩ መረጥኩ መረጥኩና I think ይሄኛው ጥሩ ነው አልኩኝ። በቃ ይሄ ለእኔ ይስማማል ብዬ አንዱ pick አደረኩ።
ስለዚህ ያመኛል አልካቸው።
Variety የሆነውን ሰጠ። ያው ከዛ አሜሪካኖች በቃ ድምፅ ይሰማኛል እና ምናምን በቃ እሱ ራሱ act ማድረግ በቃ ይሄ አርቲስት መሆን ለካ ይቻላል። በቃ ማለት ችግር ሲመጣ ማትሆኚው ነገር የለም።
ወይ ጉድ!
ከዛ yeah አልኩ በቃ act አደረኩ። ከዛ እነሱ ደግሞ ብልጦች አይደሉ አሜሪካኖች። አሞኛል ካልሽ ወዲያው ነው መድኃኒት የሚሰጡሽ።
ወይኔ አዎ፣
ወዲያው ጭቅጭቅ የለም። ምክንያቱም ብዙ ሰው እንደዛ እንደሚያደርግ ያውቃል።
እና መድኃኒት ሰጡ።
ከዛ ቆይ ልነግርሽ ነው መጨረሻ ላይ okay አልኩት። ከዛ እሺ ምን ላድርግ ስለው እንደዚህ አለ። ከዛ መድኃኒት ሰጡኝ። ከዛ ምን አልኩ፣ ያው መድኃኒቱን እንዳትወስደው አለኝ። ብዙ ሰው ተሸውዶ መድኃኒቱን ወስዶ በቃ እዛው እስከ መጨረሻ ፈዞ የቀረ ነው። እና ብዙ ሰው አንዳንድ ሰው ስታስቢው ይጀምርና ይላል እና what's up ምናምን ስትይ ለካ አደንዝዟቸዋል። ብዙ ሰው ደንዝዟል። በተለይ አፍሪካዊ ምናምን ምናምኑ። እና ይሄ ልጅ ግን "My friend, be smart፣ እንዳትነካው" ይለኛል። ከዛ ግን አለኝ በሳምንት አንድ ቀን ይመጡና ሰዎች ይመጡና ደምህን check ያደርጋሉ መድኃኒት እንደወሰድከውና እንዳልወሰድከው። ስለዚህ ምን እንደማድረግ ያለብህ ልክ የዛን ቀን ውሰደዋል ከ4 ሰዓት በፊት። ከዛ ደም ላይ ስለሚገኝ እየወሰደ ነው፣ እውነቱን ነው ትክክል ነው ተብሎ approve ያደርጉሃል። እና ብዙ ሰው አፓርትመንት እንደዚህ ነው የሚወስደዋል። Okay እንደዛ ነው system ኡ። Okay በቃ ከዛ alright አልኩ ወሰድኩ። ከዛ ልክ እነሱ አንድ ሳምንት ሲደርሰኝ ወሰድኩት መድኃኒት።
እንዴ side effect ቢኖረውስ?
ልነግርሽ ነው ምን እንደሆንኩኝ። ጠዋት ወሰድኩ ወሰድኩልሽና ከሰው ጋር እንዲያወራ 5 ደቂቃ እንዲያወራ በመሀል የለውም እያወራሽ እንቅልፍ ይወስድሻል። Calm የሚያደርግ ነው እንትኑ በቃ የሚያደንዝዝ ነው፣ አደንዛዥ ነው። በጣም ትንሽ ነው እኮ። ከዛ ልክ እንዲያወራሽ የሆነ ታሪክ ጀምረሽ የለሽም። ከዛ አንድ 15 ደቂቃ ከዛ በኋላ ትያለሽ 15 ደቂቃ ነቅተሽ ማለት ነው። ሰውየው የለም፣ አጠገብ ያወራ የነበረው ሰውዬ የለም፣ ብቻሽን ነሽ። ከዛ አንድ ቀን ወሰድኩና ቀኑ ሙሉ ስታገል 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 ከዛ በየጥጉ ቦታ ስቀመጥ በዛ ጋር ስተኛ በቃ መቆም አቃተኝ፣ መሄድ አቃተኝ። God! ከዛ አይዞ አለ ልጁ። ከስንት ጊዜ በኋላ አገኘሁት እና አይዞ okay፣ አንተ አንድ ጊዜ ነው በቃ it's okay፣ ከ24 ሰዓት በኋላ ይለቃል፣ don't worry about that። እሺ አልኩት። እውነትም ከዚህ በኋላ ንክች አላደርገውም አልኩት። እና አፍሪካኖቹ ምናምኖቹ ብሩንዲ ያልኩሽ ያ እንትን ያልኩት በቃ እንደዚህ ነው። ጠብቀዋለሁ እስኪነቃ ድረስ ጠብቀው እስኪነቃ ከዛ በኋላ ነው የሚያናግረኝ ምናምን በቃ ገባኝ። ሰዎቹንም ሁሉ ገባኝ። የቆየው ስመጣ ሁሉም ገቡኝ ምን አይነት ሰዎች እንደሆኑ በቃ።
እና አንተ ታዲያ ቆየህ እዛ?
ቆየው። ከዛ በኋላ ልክ እንደዚህ ያደረግኩኝ ምናምን መጨረሻ ላይ አንድ ጊዜ approve አደረጉኝ። Approve አደረጉኝና ቆይ ብለው ሰጡኝ ማለት ነው። ሰጡኝ። ከተሰጠኝ በኋላ okay አልኩ። ከዛ በኋላ ያው ሌሎቹ ከዛ ከ drug እንትንም ካደረገሽ trigger ያደረግሻል፣ በዛው ይቀጥላሉ። መጠጡም አለ drug ኡም አለ ምናምን በቃ ብዙ ታሪክ ታያለሽ፣ ብዙ አበሻ ታያለሽ። ከቤተሰቦቹ ጋር ተጣልቶ የመጣ አንተ ምንድን ነው ታሪክ፣ አንተ ምንድን ነው ታሪክ፣ በቃ ሺ ሚሊዮን ነገር ታያለሽ። እንግዲህ መጀመሪያ እንደገባሁ ነው ይሄን የሰማሁት። ከዛ እንዴ ይሄ አሜሪካ ነው ወይስ ሌላ ቦታ ነው ያለሁት ነው የሚያስብልሽ። ይሄኛው አሜሪካ ሌላ አሜሪካ ነው አልኳቸው። በቃ
ያ ሁሉ መስዋዕትነት የከፈልኩበት።
አዎ ሳየው በቃ ጠዋት ማታን ሳየው ህዝቡን ሳየው በቃ እንጂ እንደዚህማ ከሆነ ከዛ እኔም ቀስ እያልኩ የእነሱን ቋንቋ መልመድ ጀመርኩ። በቃ ቋንቋም እንደ act ኡ ምኑ እቺ ነገር ከቆየው በጣም ከባድ ነው የሚሆነው። ስለዚህ ከዛኛው society ጋር መቀላቀል አለብኝ። ስለዚህ chance ኡን ባገኘው ቁጥር እየዞርኩኝ ስራ መፈለግ አለብኝ። ከዚያ የት ነው የምታድረው ምናምን ሲሉ bridge እላቸዋለሁ። ቦታው ስሙ bridge ነው የሚባለው። Bridge ስላቸው አበሾች ምን ይመስላቸዋል? Owner ኦቹ ይሄ bridge ድልድይ ስር ማደር ነው የሚመስላቸው እና shelter እንዳለ አያውቁም። ያው ብዙ ሰው ቀጥታ ከእንትን ይመጣል፣ straight ነው የሚሄደው እና ያንን area አይነካውም። ስነግራቸው እንዲህ ይሄ አሜሪካ አለ እንደዚህ ምናምን ይሉኛል። አዎ፣ ከዛ በቃ እንትን አድርጌ የገባሁ ነው የሚመስላቸው። ከዛ ነግራቸው አዲስ ነኝ ምናምን ምናምን ስላቸው የዛ ጊዜ ይረጋጋሉ። አዲስ ከሆንክ it's okay፣ ያለበለዚያ ሌላ ነገር ነክሰህ ከሆነ ንገረን ይላሉ። ምክንያቱም አሁን ሁለቱን መለየት ከባድ ነው።
በጣም።
የከበደውም ለመቀጠርም የከበደኝ ይሄ ነው። ምክንያቱም ሁለት ሰዎች አሉ። እነዚህ ሰዎች ከ system ሲወጡ እነሱም በ cash መስራት ይፈልጋሉ።
አዎ አዎ ያው ሱሱ።
እነዚህም በ cash መስራት ሲፈልጉ store owner ኦቹ የትኛው ማን እንደሆነ መለየት የማይችሉበት ሁኔታ አላቸው። ስለዚህ ከባድ ነበር ማለት ነው ለእነሱ።
አገኘህ መጨረሻ ስራ?
Yeah፣ መጨረሻ ላይ አገኘሁኝ። ያው እንደዛ አድርጌ መስራት ጀመርኩኝ ምናምን።
አሜሪካን ስንት ጊዜ ኖርክ?
7 ዓመት ቆየሁ አሜሪካ።
ያለ ወረቀት?
ያለ ወረቀት በእንደዚህ ሁኔታ ቀጠልኩ 7 ዓመት።
3 ዓመት ቀጠሮህስ ምን ሆነ ታዲያ?
Yeah፣ ገባሁኝ። ከዛ እነሱ case ህን አልተቀበልነውም አሉ።
ምን ተሰማህ? ከዛ ሁሉ ፈተና፣ ያ ሁሉ መከራ፣ ስንት ነው? 17 ሀገር ነው አቋርጠህ የመጣኸው?
Yeah፣ 17 ሀገር ነው።
የ17 ሀገር border።
ካናዳ ስገባ 18 ይሆናል። Yeah።
ስለዚህ 7 ዓመት በዛ ሁኔታ ኖርክ። እንዴት ነበር? እስቲ ባጭሩ ንገረን። አሜሪካ ውስጥ ኑሮ እንዴት ነበረ ወረቀት ሳይኖር?
አሜሪካ ወረቀት ሳይኖርሽ የመጀመሪያው ነገር በጣም ከባድ ነው። ህጋዊ ሰው ስላልሆንሽ ሁልጊዜ ያው ህጋዊ ሰው ሳትሆኚ ስትቀሪ በቃ ራስሽን እንደ fugitive ነው፣ በቃ እንደ እንትን ነው የምታየው ራስሽን ህገወጥ የሆነ። እሱ ራሱ impact አለው አእምሮሽ ውስጥ። ሁለት አይነት ሰዎች አሉ አሜሪካ ውስጥ፣ ህጋዊ የሆኑና ህገወጥ የሆኑ ሰዎች ማለት ነው።
እና እንደ ልብ ስራ መስራት
እንደ ልብሽ አትሄጂም፣ እንደ ልብሽም ብዙ ነገር አታደርጊም። ብዙ ተጽዕኖ አለው። ግን በቃ financially ብዙ ሰው ስላለ አንዱ እሱ ትጽናንኝበታለሽ። ብዙ ሰው አለ።
መንዳት ይቻላል? Drive ማድረግ ይቻላል?
No፣ በህጉ መሰረት አትችይም። ምንድነው የሚሆነው? ሰዎች ይነዳሉ በህገ ወጥ እና ልክ መኪና ስትገጭ ግን ወርደሽ መሮጥ አለብሽ።
ወይኔ!
የምትገዢው መኪና 1,000 2,000 ብር ይሆናል እና risk ካለው እንደዚህ ነው የሚኖሩት አብዛኛው ሰው። ማለት እኔ በነበርኩበት ጊዜ more than almost 20 ሚሊዮን ህዝብ እንደዛ ነው የሚኖረው ይላል እንትኑ ላይ። እና በቃ በኋላ እየቆየሽ ስትመጪ የለመድሽውም እንደውም በኋላ ህገ ወጥና ህጋዊ መሆን ምን ማለት ነው ምናምን፣ ያው ሰው ስለ system ውስጥ ያለው ሰው የሚያወራው ወሬና አንቺ የምታወሪው ወሬ የተለያየ ነው። ሁለታችሁ በአንድ ሀገር ውስጥ ሁለት ዜጋ አለ ማለት ነው።
መልካም። 7 ዓመት ከኖርክ በኋላ ታዲያ 3 ዓመት እንደዛ አሉ፣ ቀጠልክ፣ አልተቀበልንም ሲሉ ለምን ቆየህ እስከ 7 ዓመት?
Yeah፣ የቆየሁበት ነገር ምንድነው? አንደኛ ወደ ካናዳ ለመምጣት ካናዳ ፈራሁ። ምክንያቱም ምንድነው፣ አንደኛ ከዚህ በፊት ሌላ እንትን ነበረኝ፣ ከካናዳ ጋር ሌላ issue ነበረኝ። አንድ እሱ፣ ሁለተኛ ደግሞ
ስፖንሰር ሞክረህም አልነበረም?
No፣ ያ fail አድርጓል። ያ fail አድርጎ already information ኖራቸዋል። ስለዚህ ያን ነገር መሞከሩ እንደገና ችግር ውስጥ መግባት ነው። ስለዚህ በህጋዊ የሚባለው ነገር የለም። ስለዚህ እንደተለመደው ያው በ border ነው መገባት ያለበት ብዬ ወሰንኩ። ግን border ለመግባት ደግሞ የግድ ነገሮችን ማስተካከል ነበረብኝ። ሌላው ደግሞ tax ም ስለማትከፊ አንዳንድ ጊዜ ገንዘቡ እንትኑ ይጥማል አሜሪካ።
የ cash ስራ።
ምክንያቱም ያለ cash ነው ቀጥታ ገንዘቡ የሚመጣው። ስለዚህ ምን እንትኑስ ቢኖረኝ ያው tax ነው የምከፍለው፣ ያው mortgage ነው የሚቀረው። ስለዚህ ምናምን ብለሽ ቀለል አድርገሽ የመኖር እንትኑን encourage ያደርግሻል። እሱም አለ።
መልካም። ታዲያ አሁን ያለኸው እንግዲህ ካናዳ ነው እና ወስነህ ነው የመጣኸው?
ብዙ ሰው መምጣትም አይፈልግም ወደዚህ። ወስኜ ነው፣ ወስኜ ነው። ምክንያቱም በእንደዚህ አይነት ሁኔታ ምንድነው እንደወስን ያደረገኝ፣ እኔ የገባሁ ጊዜ 2010 አካባቢ ነው የገባሁት። በ2010 ኦባማ ነበር ፕሬዚደንቱ። ከዛ ኦባማ ወረደ፣ ያው ሚስተር ትራምፕ መጡ።
ፕሬዚደንት ትራምፕ መጣ። ከዛ በኋላ ዘራፍ አለ። በቃ እናንተ እንደዚህ ያላችሁ ምናምን ብሎ ሲል ይሄ ሰውዬ ካገኘን በቃ የዛ ጊዜ ብዙ ትርምስ መጣ።
ብዙ አበሾች መጡ በ border የዛን ጊዜ።
ብዙ ሰው መጣ።
ወደ ካናዳ መጣ።
ብዙ ሰው ወደ ካናዳ መጣ። እንደውም የ Prime Minister ትሩዶ ራሱ እንትን አደረገ። እሱ እንትን ካላችሁ ጥሩ እንትን አልነበሩም ሁለቱም። ስለዚህ እሱ እንትን የሚያደርጋቸው እኔ እቀበላለሁ ምናምን ብሎ እሱ promise ሰጠ። እንደዛ ነው እንዴ? Okay፣ እዛ ከሆነ በቃ እንሂድ ተባለ። ግን አንዳንዶቹ ብዙዎቹ ገንዘብ ለምደዋል ምናምን፣ እኔ አልሄድም አሉ። Weather ኡ የሚጠለው አለ ምናምን። እኔ ግን no፣ እኔ ህገ ወጥ ሆኜ መኖር አልፈልግም። ገንዘቡ አይደለም ግን ነፃነቴን እፈልገዋለሁ። ስለዚህ የግድ መሄድ አለ። ስለዚህ እነሱ አሜሪካኖች act ከማድረጋቸው በፊት፣ ምክንያቱም በየቦታው ላይ ይሄዳሉ፣ pick ያደርጋሉ ምናምን ምናምን ጀመሩ፣ serious ነገር ጀመሩ።
መያዝ
ስለዚህ አንድ ነገር ማድረግ አለብኝ አሉ። ከዛ አንድ ነገር ግን ያዘኝ። ምንድን ነው ያዘኝ? ሁለት ሰዎች ጋናዊያኖች ናቸው። እንደውም እዚህ ስደት ህግ ላይ post አድርጌው ነበረ የኔ ቻናል ላይ። እና እነዚህ ሰዎች አላወቁም፣ የካናዳ እንቅስቃሴ አላወቁም።
እጃቸው የተቆረጡት።
እጃቸው የተቆረጠ።
እኔ ሰርቼዋለሁ YouTube ላይ፣ ከዚህ የዛሬ 2 ዓመት በፊት ሰርቼዋለሁ።
Very good, very good, thank you. Yeah, በቃ አንቺ ታውቂዋለሽ።
በእኛ border ነው እኮ የገቡት፣ በማኒቶባ።
በማኒቶባ ነው የገቡት።
አዎ፣ ማኒቶባ በጣም ይበርዳል። Yeah.
Yeah, ከዛ እነሱን ልክ የዛ ሰዓት ነው እንግዲህ almost I heard news እና ሰማን። ከዛ ይሄን እጅ እና እግር ይዤ መጥቼ ደግሞ እዛ ልቆረጥ እንዴት ይሆናል አልን። ከዛ no፣ እንደሱማ አይሆንም። ስለዚህ time ኡ መጠበቅ ያስፈልጋል። Time ኡን ደግሞ ለመጠበቅ ትራምፕ ደግሞ እዚህ ዘራፍ ይላል። ስለዚህ አጣብቂኝ ነገር ውስጥ ገባ። ከዛ እዛን ጊዜ እንዳልኩሽ ከደቡብ አፍሪካ ጀምሮ የእግዚአብሔር እንትን በጣም intimacy ያለው ውስጤ፣ እግዚአብሔር እንደሚረዳኝ ብዙ ነገር ስላለፍኩኝ more በእግዚአብሔር ላይ confidence ነበረኝ። More confidence ነበረኝ እና ጸልያለሁ። በቃ በቀን ላይ የምፈልገውን ነገር በህልም አያለሁ፣ በህልም አያለሁ። በጣም የሚገርምሽ ነገር በእውነት ነው የምነግርሽ፣ ስለ ካናዳ መሄድ ሳስብ በቃ መንገዱን አየሁት በህልሜ ስገብቼ downtown ኦች ትልቅ tower ኦች አየሁኝ እና እነዚህ ሰዎች እንትን የላቸውም እንዴ፣ ጠባቂ የላቸውም ስል ነቃው ከእንቅልፌ። ያ ማለት በቃ ገብቻለሁ ማለት ነው። ስለዚህ ገባለሁ ማለት ነው ብዬ ወሰንኩ። Time ኡ March ነበር። ኃይለኛ ቅዝቃዜ አለ። ጠብቅ ተባልኩኝ። የትራምፕ ደግሞ ብዙ ሰው እያጋዘ ነው። ስለዚህ ብዙዎቹን ስነግራቸው አይ ቆኛ ትንሽ እንቆይ ምናምን፣ አይ እኔ ግን ውስጤ ቲ ቲ ቲ ቲ ቲ ቲ ቲ ቲ ቲ አለ። ከዛ ምንም ነገር አልተናገርኩም። March እንደውም በቃ March የማደርግበት ወር ነው። ስለዚህ March አደርጋለሁ ብዬ ወሰንኩ። በቃ ከዛ ኒውዮርክ አንድ ማቀው ቬንዙዌላ ማቀው ጓደኛ ነበረኝ እና እኔ እንትን ነው ቴክሳስ ዳላስ ነው የምኖረው። ለእሱ ደወልኩለት። ከዛ በእናንተ በኩል መግባት እፈልጋለሁ አልኩት። አንድ ኤርትራዊ ነው ይሄን information የሰጠኝ። እሱ የገባበት border ነው። በኒውዮርክ በኩል አድርጎ ፕላትስበርግ የሚባል ቦታ አለ። ልክ ከዛ border አለ፣ የሁለቱ border እዛ ላይ ነው ወርዶ የገባው። ግን ከዛ በኋላ ምን ያህል ያስኪድ ምናምን ምንም አውቀው ነገር የለም። Okay አልኩኝ። ኒውዮርክ ገባው እሱ ጋር። ኒውዮርክ ሳምንት ተቀመጥኩኝ እሱ ጋር። ቬንዙዌላ ማውቀው እንትን እሱ ደግሞ እዛ ይኖር ነበረ። ከዛ ከእሱ ጋር ተሳፈርኩና ቀጥታ ባስ ያዝኩ፣ ወደ ካናዳ መሄድ ባስ። ባስ ያዝኩኝና ሄድኩ።
ከኒውዮርክ?
ከኒውዮርክ፣ yeah፣ ከኒውዮርክ ወደ ፕላትስበርግ የሚባል ቦታ አለ። በሞንትሪያል በኩል ነው ቦታው፣ በሞንትሪያል በኩል ነው የገባው። ከዛ እንዳልኩሽ weather ኡ እንትን ነው። በእኔ ቤት ያው ልብስ ለብሻለሁ።
እሱን ባስ ለመያዝ የካናዳን ምንም የሚጠይቁት ID የለም?
ጠየቁኝ፣ ፓስፖርት አለሁ አሉኝ። ከዛ እኔ እንትን ያልኩበት የአሜሪካ border ላይ ነው የቆረጥኩት። ፕላትስበርግ ይባላል። ፕላትስበርግ የአሜሪካኖች border ነው። ከዛ ካለፍኩ ነው የካናዳን እንትን የሚጠይቁኝ ማለት ነው። እስከዛ ድረስ መቁረጥ ስለምችል ችግር የለውም። ከዛ ወርጄ ልሄድ ነው። Okay አልኩ። ቆረጥኩኝ። ሌሊት ነው የቆረጥኩት። የሌሊት ነው ያደረኩት፣ ምክንያቱም በሌሊት ለመግባት ማለት ነው።
በእግርህ ማለት ነው።
በእግሬ ለመግባት yeah።
ከማን ጋር?
ብቻዬን።
ወይ ጉድ!
ማንም ሰው አልነበረም።
መንገዱን የሚመራህ አለ ማለት እንትን GPS ወይ የሆነ ነገር?
No, ምንም ነገር የለም፣ ምንም ነገር የለም።
Maps ይዘሃል?
ምክንያቱም ይሄ በጣም dangerous ነው። አንደኛ ሁለቱም ካገኙሽ በጣም serious ነው። ወይ ሰውየው እዚህ የሚኖር ሰው መሆን አለበት information የሚሰጥሽ፣ ወይ ካናዳ ነው የሚኖረው ወይ አሜሪካ ነው የሚኖረው። ስለዚህ አሁን ይሄን trace out ቢያደርጉ ሰውየው ችግር ውስጥ ይገባል። ስለዚህ ማንም risk አይወስድም። ዝም ብሎ ብቻ information ኑን ሰጥቶሽ ዞር ይላል እሱ ራሱ። ሁሉም እንደዚህ ነው የሚያደርገው። ምክንያቱም ፍርሃት አለ። ሌላ ቦታ ችግር የለም። እነዚህ ግን ያገኙሻል የትም ቦታ ምንም መደበቅ አትችይም።
እንደ አፍሪካ አይደለም ይሄኛው።
እንደ አፍሪካ አይደለም። No፣ እነዚህ ያገኙሻል በቃ። ስለዚህ ማንም risk አይወስድም። በቃ።
ስለዚህ እስከ ካናዳ border ድረስ ባስ ያዝክ?
ባስ ያዝኩኝ።
ከዛ ወረድ እስቲ ንገረን።
ከዛ ልክ እዛ ስደርስ ማንም አልወረደም። ውረድ አለኝ ሰውየው እና እኔ ቦታውን አላውቀውም፣ ጨለማ ነው ምናምን። ውረድ አለኝ። ወረድኩ። ስወርድ እንግዲህ ከተማ ምናምን ያለው ነው መሰለኝ፣ ግን ጭው ያለ እንትን ነው፣ ምንም ቤት የለም፣ ምንም ጭው ያለ። ወረድኩኝ። እዚህ አለ እንደ ውረድ እንትን ስደናበር አየ ሹፌሩ። ከዛ "You say Plattsburgh, am I right?" ምናምን አለኝ። Yeah, በቃ ልክ እንደሚያውቅ ሰው አታርኩ። ወረድኩ። ስወርድ ሁለት ታክሲዎች ቆመዋል።
የለመዱ ናቸው።
ታክሲዎቹ ቆመዋል። That means ያንን ባስ ይጠብቃሉ ማለት ነው። ባሱ መቼ እንደሚመጣ ያውቃሉ ማለት ነው። ልክ እንደወረድኩኝ የመጀመሪያው ታክሲ ላይ ምንም አማራጭ የለኝም፣ ገባሁ፣ ከፈቱ። ከዛ "Where you up to?" የሆነ ንግግር አላቸው አሜሪካ፣ "Where you up to" የሚሉት ነገር አላቸው። ወዴት ነህ ምናምን አለ ሲለኝ ወደ ካናዳ። ካናዳ አለኝ። ከዛ እንግዲህ ባሱ እኮ ወደ ካናዳ ነው የሚሄደው እና ወርጄ ወደ ካናዳ ሲሄድ አይገርምሽም? ሰው በጣም እሱ ራሱ ገረመውና ባስ ወደ ካናዳ ነው የሚሄደው አለኝ። ከዛ አየና "Do you have passport?" አለኝ። ምክንያቱም ሰውየውም illegal የሆነ ሰው ትራንስፖርት ሊያደርግ ነው፣ ስለዚህ ችግር ውስጥ ሊገባ ነው ሲለኝ የለኝም አለ። ታዲያ እንዴት ትገባለህ? ከዛ አይ የለኝም ያው እንትን okay አለ ወዲያው። ማለት እንትን እንደሆነ ገባል ማለት ነው።
Cross ልታደርግ እንደሆነ።
አልኩት። Okay, you are lucky አለኝ። ለምን አልኩት ስለው ከኔ ጀርባ ከኔ ቀጥሎ ያለው ሰውዬ ቢያገኝ ኖሮ $500 አስከፍልህ ነበር አለኝ። እኔ ግን $200 አስከፍልሃለሁ። በቃ ልክ የምትገባበት ቦታ እንዴት እንደምትገባ አሳይሃለሁ አለኝ። Okay, yeah, you're right ምናምን አልኩኝ። ገባሁኝ። ከእሱ ጋር እያወራን ሄድን።
Still ግን አሜሪካ መሬት ላይ ነህ?
Still አሜሪካ መሬት ላይ ነው ያለው። አሜሪካ መሬት ላይ ነው ያለው። ከዛ እሱ እየሄድን almost ወደ አንድ ሰዓት ያህል ነዳ። እያወራን እየተጫወትን ምናምን። እንግዲህ ይሄ ሁሉ በእግሬ ሊሄድ ነበር ማለት ነው። ምንም አውቀው ነገር የለም፣ እንትን የለም፣ highway ነው እንትን ነው ምናምን፣ ምንም ነገር የለም፣ ምንም residential ነገር የለም። ከዛ ልክ አለኝ በኋላ እየነገርኩት መጣሁ እና እንደዚህ ላረግ ነው አሜሪካ እንዲቆየውኝ ምናምን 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 ስለው ይኸውልህ አሁን ምን አደርጋለሁ መሰለህ፣ አሁን የምንሄድበት ቦታ የመጀመሪያው የአሜሪካኖች check point አለ አለኝ። Crime ከሰራህ አሜሪካ ውስጥ የሚፈልጉ ከሆነ አሜሪካኖች ይይዙሃል፣ አያሳልፉም አለኝ። Crime ካልሰራህ ወንጀል ከሌለብህ ምንም ከሌለ ግን ያሳልፉሃል፣ ችግር የለውም አለኝ። አይ እኔ ምንም ችግር እንትን የለብኝም አልኩት። Okay በእንደዛ ከሆነ that's up to you አለኝ። ሄድን። ልክ እዛ እንደደረስን በጣም you are lucky again አለኝ። ምንድን ነው ስለው አሜሪካኖች ተኝተዋል አለኝ። ምንም የሚያቆም ሰው የለም፣ ምን የለም፣ ምንም ጸጥ ብሏል። እንትኑ ራሱ Border ኡ ላይ የለም ምንም ሰው
Border ኡ ላይ ተኝተዋል። የ border ፖሊስ።
ምንም ነገር የለም። አለፉ። You are lucky አለኝ። ምን ነው ስለው ይሄ እኮ ነው እንትኑ check point ኡ ይሄ ነበረ እና እዚህ ጋር ሊይዙ ይገባቸው ነበር አለ። እና already እንዳልኩሽ 3 o'clock ነው፣ almost 4 o'clock። በጣም ኃይለኛ deep እንትን ነው። ማንም ሰው እንትን በቃ እንቅልፍ የሚጥላቸው ሰው እንግዲህ ወይ ጭር ብሏል። ሌላው ደግሞ ምንድን ነበር፣ avalanche ይመጣል ተብሎ announce ተደርጓል። ስለዚህ ማንም ሰው እንዳይወጣ ተብሎ warning ተሰጥቷል። እሱም መሰለኝ እና ኃይለኛ ንፋስ አለ ምናምን የሚጮህ ነገርና አየሩ ቀውጢ ሆኗል። አየሩ ቅዝቃዜ ነገር ያለው ግን ቀውጢ ነው አየሩ።
March በጣም ንፋስ ነው።
በቃ የዛ ጊዜ የገባሁ ጊዜ announce ተደርጓል አለኝ እና በጣም እድለኛ ሰው ነህ አለኝ ከአሜሪካ border ካለፍኩ በኋላ። ለምን ስለው avalanche ይመጣል፣ 30 ዓመት ታይቶ የማይታወቅ አደገኛ ይመጣ ነበር። እኛም miss ብታደርግ ኖሮ ግን for sure ትሞት ነበራል። For sure ትሞት ነበራል። በቃ እግዚአብሔር እንዴት እንደሚጠነቀቅልኝ ያየሁት በቃ በየቦታው። ምክንያቱም ለምንድን ነው ይሄን በኋላ next day ምን እንደሆነ ልነግርሽ ነው። Next day ሰውየው drop አደረገኝ። ከዛ ወደዛ መለሳለሁ። ልክ እንትን ላይ እንደደረስኩኝ፣ ልክ እንደደረስን ካናዳዎች አይተኙም አሉ። ምክንያቱም የእነሱ border ነው የምትገባው፣ አይተኙም አለኝ። For sure እነሱ አይተኙም አለኝ። ስለዚህ ምን እንደሚሆነው አለኝ፣ ጫካ ውስጥ የሆኑና እንትናቸውን ሸፍነው ይጠብቁሃል አለኝ። ልክ ሲያዩ ቁም ይሉሃል ሊሉ ይችላሉ አለ። አትቁም አለኝ። አትቁም፣ ዝም ብለህ just walk towards them አለኝ። ወደ እነሱ ቀጥታ ሄዳለ። ልክ እኮ ልክ ከኔ አማካሪ የሆነና ቁጭ አለ ሰውየው ራሱ።
ልምዱ አለው እዛ አካባቢ።
አለው ማለት ነው። Very good፣ አለው ማለት ነው። ከዛ ልክ እንደዛ አድርጋቸው በጣም እነሱ ምስኪኖች ጥሩዎች ናቸው አለ። Good fellas ምናምን ነገር፣ good። እና ልክ እነሱ እንትናቸው ጋር ሁን፣ ግን እዚህ ጋር ሆነ ግን እንዳትከራከር አለኝ። እዚህ ጋር ከሆነ ሊመልሱ ይችላሉ አለ። ስለዚህ make sure ከእነሱ ጋር closer ስትሆን ነው የዛ ጊዜ ነው መቆም ያለብህ አለኝ። በኋላ okay አለና አሁን እየደረስኩ ነው እነሱ ጋር። እኔ በፍጥነት ነው የሚሄደው አውርጄ፣ ምክንያቱም እኔ ካዩ ልክ እንትን እሆናለሁ ማለት ችግር ውስጥ ገባለሁ። እንትኑን ካዩ ልክ እኔ ትራንስፖርት ማድረግ ነው የሚመስላቸው።
አሻጋሪ።
ከመድረሴ በፊት ነው ቶሎ ማወርደ እና እንዳይገርም ምናምን አለ። ልክ በቃ ልክ እሱ እንዳለው ልክ እንደ ሌባ እሱም መኪናውን ስጭጭ አድርጋ ዙሮ ሄደ። ከዛ ወረድኩኝ። ጸጥ ያለ ነው ምናምን ግን
ወደ ካናዳ border አስጠጋ።
አስጠጋኝና ሄደ። ከዛ ሲጢጥ ምናምን መኪና እንትን ሲል ያው እነሱ በርቀት ይሰማሉ ማለት ነው። የተወሰነ distance አላቸው፣ ሰሙ። ከዛ ሰው እንደወረደ ገባቸው ማለት ነው። ከዛ ልክ ወደዛ አካባቢ በህልሜ ያየኋት መንገድ ወደ downtown ሲሄድ ያየሁት መንገድ ነው ያየሁት። እና ልክ እንደዚህ የሰው የእግረኛ መንገድ normal መንገድ እኮ ነው፣ ዝም ብሎ ሰፈር ውስጥ የምትሄጅበት መንገድ ልክ እንደዛ ነች መንገዷ። ልክ እንደዛ አድርገህ ልክ እንዲህ ስትታጠፍ ምናምን የእነሱ እንትን ነው አለ፣ ምልክት ሰጥቶኛል። ቦይ ነገር አለ። ልክ ቦዩን እንዳለፍክ ካናዳ ነው አለ። ከዛ okay አልኩኝ። ልክ እዛ አካባቢ ስደርስ ፓውዛ ከዚህ ከዛ ከዚህ ከአራት ነው ምናምን ፓውዛ እንዴ ለቀቁና "Hey, this is international border, stay away from them" ምናምን እና የ French accent ነው accent ኡ እና ተጠንቀቅ፣ ይሄ international border ነው፣ ወደ ሀገራችን ስንመጣ እንመታለን ምናምን ቀውጥ ያደረጉት። ጸጥ ያለ እንትን በዛ በአንድ ደቂቃ ውስጥ በቃ ቀውጥ የሆኑ። ከዛ backpack ይዣለሁ ከኋላ፣ ቀጥታ ዝም ብያቸው መጣሁ። ነግረንሃል ቁም ምናምን በዚህ ወጥቶ ምናምን አሉ። በቃ እንትን ላይ ጂፕ ላይ የተጠመደ እንትን አለ፣ ሴቶችም አሉ። ከዛ ዝም ብዬ መጣሁ። በቃ አላወቃችሁም፣ ስንት ሀገር አልፌ እንደመጣሁ አላወቃችሁም አልኩኝ። ቀጥታ ስደርስ በእውነት ምንም አልፈራሁም። በቃ ልክ አባቴ ቤት እንደምገባ ነው ያሰብኩት። ከዛ በቃ እነሱም እንትን አሉ። ከዛ ወደኋላ ዙር እንትን አድርግ ምናምን አሉ። ምክንያቱም እንትንን bag ኤን ሲያዩ በቃ እንትን አሉ። የዛ ጊዜ ደግሞ terrorist ኦች ምናምን ያስቸግሩበት ጊዜ ነው፣ 2017 አካባቢ ነው። እና ያ ፍርሃት አለ። ከዛ ማነህ? ከዛ እኔ ኢትዮጵያዊ ነኝ፣ asylum seeker እንትን ነኝ፣ ፖለቲካ ጥገኝነት ነው የምፈልገው። ምክንያቱም መቅረብም አልፈለጉም። በእንትን ነው የሚጠይቁኝ፣ speaker፣ loud speaker። እኔ ጮክ ብዬ ነው የምናገረው። ከዛ ወደ ኋላ ዙር አሉ ምናምን ምናምን። ከዛ ወደ ኋላ ዞርኩ ምናምን ምናምን። እሱ አስተካከሉ፣ ተንበርከካሉ ምናምን ልክ ይሄ criminal እንደሚይዙ ሰው በቃ እንትንን አውልቀዋሉ፣ አስቀምጠው እዚህ ጋር አሉ። ከዛ ይሄን ምናምን በቃ ብዙ እንትን አደረጉ። ከዛ መጡ አሰሩኝ። ከኋላ እጄ ታሰረ። ከዛ መኪና ላይ ጫኑ። ከዛ ያው process ኡ እንትን አደረገ ምናምን። ከዛ ለቀይ መስቀል ሰጡኝ።
አስገቡ ካናዳ።
በቃ ከዛ በኋላ ቃሌን ተቀበሉ። በቃ እዛ ሲያዩ ይሄ እንትን ይዣለው፣ የተለያየ document ይዣለው። ከዛ ደነገጡ። በቃ ብዙ ጊዜ በደም የጨማለቀ ፎቶግራፍ ምናምን ይሄ ሀገራችን የሆነው ምናምን ከኢንተርኔት ላይ download የምታደርጊው ነገሮች ምናምን እዛ ላይ አሉ እና እሱ ሲያዩ በጣም ደነገጡ። በቃ ከዛ እንደዛ አደረጉ። እዛ ልክ ይዘውኝ ሄዱ። ልክ እዛ እንደደረስኩ ከየት መጣ አይባልም፣ ምን እንደሚባል አላውቅም። አየሩ ከየት በቃ አገሩ በአንድ ጊዜ snow ሸፍኖታል። በአንድ ደቂቃ ሸፍኖታል። ከዛ ልክ ጠዋት ነው ሰው የሚሄደው እንዴት ነው?
ልክ በምሽግ ላይ ሰው ሲሄድ አይተሻል፣ ጭንቅላቱ ነው የሚታየው አይደል? በቃ ልክ ምሽግ እንትን ምክንያቱም እንትኑ ለእሱ ብቻ ነው የጠረጉት መንገዱ ጠዋት ላይ። ሰውየው ያለው ትዝ አለኝ። አንተ እውነትም እግዚአብሔር እንዴት ጠብቀኸኛል። በቃ ተቀብሬ ነበር። እነዛ ጋናዎች እጃቸው ነው የተቆረጠው፣ ጋናና ናይጄሪያኖች።
የሞቱም ህንዶች እኮ አሉ።
ህንዶች አሉ። Thank you.
ልጅ ይዘው የሞቱ አሉ። Border
እኔ ራሴ post አደረኩኝ። እንትኑ ከ10 ቀን በፊት አየሁት። ሜክሲካኖቹ ምን እያደረጉ ነው? ምክንያቱም አሁን የዚህ ኢሚግሬሽን ነገር በጣም interested ነኝ። በቃ ለምን እኔ ስላሳለፍኩ ሁሉ ነገር ደስ ይለኛል። እና ሜክሲካኖቹ ወደ ካናዳ ይመጡና ከካናዳ ወደ አሜሪካ ይገባሉ። በደቡብ በኩል በ south እንትን ተደርጎ አያውቁም። እና አሜሪካ ካናዳዎቹ ራሳቸው ገርሟቸዋል። በፊት direct ነበር የሚገቡት። አሁን ወደ ካናዳ ይመጡና ከካናዳ ነው ወደ እንትን የሚሄዱት። እንትን ላይ አይቼው በጣም ገርሞኛል። እና እሱን post አደረኩ። ምክንያቱም አበሾች በተለይ የምትመጡ ከሆነ ከአሜሪካ በጣም ተጠንቀቁ። ምክንያቱም it's no joke፣ ሰው እንትን ይላል። እኔ ራሴ ስለመጣሁኝ እኔ ራሴ ምስክር ልሁናችሁ። እኔ የገባሁ ጊዜ እድለኛ ሆኜ ለጥቂት ነው ያመለጥኩት እንጂ already እስካሁን ጨው ሆኜ እዛው ቀርቼ ነበር፣ ታሪክ ነበርኩ።
አዎ፣ አይ አየሩ ከባድ ነው። ስለዚህ በቃ ካናዳ ጥሩ treatment አደረገችልህ። እስቲ ባጭሩ እንዝጋውና በዚህ ላይ።
Yeah፣ በቃ ካናዳ ገባሁ። ከዛ በኋላ እነሱም እንትን አሉኝ። ከዛ ሰው ዘመድ አለ ወይ ምናምን። ካናዳዎች ያው ራሳቸው ኃላፊነት አይወስዱም፣ ሰው ይፈልጋሉ። ሰው ያስፈልገዋል። አንድ ሰው ሲገባ አንድ ሰው ለእነሱ ኃላፊነቱን የሚወስድላቸው ሰው ይፈልጋሉ። በቃ ስለዛ ሰውዬ ይከብዳቸዋል። ሰውየውን መጣል አይፈልጉም። ስለዚህ እነሱ ሰው ካዘጋጀህ እንትን አሉኝ፣ ተያዥ እንደማለት ነው። አንዳንድ ችግር ቢኖር ምናምን ጠበቃ አዘጋጁልኝ። እንትን ሰጡኝ። መሄድ ወዴ ነው መሄድ የምትፈልገው አሉኝ። ወደ ካልጋሪ ነው መሄድ የምፈልገው። ቶሮንቶ የሚሄድ ብዙ ሰዎች ወደ ቶሮንቶ ሄዱ። የተለያዩ ዜጎች ነበሩ። ከዛ እነሱም ደግሞ አንድ ሳምንት አካባቢ ነው እዛ የቆየ ነው። እዛ እያለን በደንብ take care አደረጉን። በጣም በጣም nice ናቸው። Take care አደረጉን። ከዛ በኋላ ቀጥታ ከዛ ይዤ የ3 ቀን መንገድ ከሞንትሪያል ካልጋሪ ገባሁ ማለት ነው በባስ።
በባስ ያው።
Yeah፣ እንደዛ አድርጌ ገባሁ። ከዛ ጠበቃ ቀጠሩልኝ። አንድ ናይጄሪያዊ ጠበቃ ነበረች።
ማረፊያ ያዘጋጁልን?
No፣ ማረፊያ አዘጋጁልኝ። ሰው አለኝ ስትይ ሰውየው ጋር እንድትሄጂ።
አዎ፣ ሰው አለኝ ስትል ወደ ሰው ጋር ይልኩሃል። አዎ።
ሰው ይሄዳሉ። እነሱ ምንድነው የ legal fee ሽን እሱን cover ያደርጋሉ። ከዛ በኋላ $600 ይከፍላሉ። $600 የሰጡኝ እንትኔን እስከጨርስ ድረስ፣ እንትን እስከማድረግ ድረስ በቃ ከዛ በኋላ ማን ይቻለኝ።
የስራ ፍቃድም ይሰጣሉ።
ከዛ በኋላ step by step እንትኑን ከጨረስኩ በኋላ የስራ ፍቃድ ሰጡኝ። የስራ ፍቃድ ከወሰድኩ በኋላ ጉዳይን ተከታተልኩኝ። ጉዳይን ተከታተልኩኝ። በጣም የተባረከ ሰው አጋጠመኝ እና ብዙም እንትን አላደረገኝም። በቃ የሁኔታዬም ምናምን እንግዲህ ሰው ይሄን ያህል ከመጣ መስጠት ነው አለ፣ ሰጠኝ። እና ያ ሁሉ ጉዞ መጨረሻ ላይ አለቀ እልሻለሁ። እና አሁን አሜሪካ ካናዳ ከገባሁ 7 ዓመት ሆነኝ።
በጣም ደስ ይላል። 7 ዓመት ሆነህ ካናዳ።
7 ዓመት ሆነኝ።
My goodness፣ አሁን permanent resident ሆነሃል።
Yeah፣ ለዛ ነው እንትኑን እስክጨርስ ድረስ፣ እንግዲህ ካናዳ እስክገባ ድረስ ያሳይሽ ለስንት ዓመት ድረስ identification የለኝም። አየር ላይ ነበሩ።
እኮ አሁን ካናዳ
በቃ ካናዳ ብቻ ግን በቃ አንተ ሰውዬ በቃ እንትን you deserve ብለው የሰጠኝ በጣም ባለውለታዬ የሆነ ሀገር።
እናመሰግናለን።
ትሩዶ በጣም እንትን ማድረገው yeah።
በእውነት እናመሰግናለን በጣም። ካናዳ ተቀበለች። ከዛ በኋላ ህይወት መቼም አሁን እንዴት ነው? እፎይ ያልክ ወይስ እንዴት ነው? ሌላ border ስታይ አንድ ሱሱ ሊሆነብህ እኮ ነው የሚመስለው። እና
አይ፣ ለተወሰነ ጊዜ እንኳን ቁጭ ብዬ በደንብ ብዙ ነገሮችን ማድረግ ፈለግኩኝ። ያው በደንብ እንትን አደረግኩ። ግን በኋላ ላይ የቆየ ቆየ ቆየ ስመጣው ግን document ቢኖረኝ እንደው ምናልባት ጉዞዬን የምቀጥል ይመስለኛል። አሁን ግን ያው በህጋዊ ስለሆንኩኝ I wish ተመልሼ ራሱ ብሄድ፣ እስከ ኢትዮጵያ ድረስ እንደዚሁ ብሄድ ደስ ባለኝ እላለሁ።
በካናዳ
ምክንያቱም
በካናዳ ፓስፖርት ማለት ነው። አሁን በ plane?
No፣ በ plane ሳይሆን even እንደዚህ travel ባደርግም በቃ ብዙ ጊዜ ማያቸው movie ዎች በጣም እንደዚህ በቃ ብዙ trek የሚያደርጉ፣ ብዙ ቦታ የሚሄዱ ሰዎች እሱ በጣም impress ያደርገኛል ነው ውስጤ።
በእነሱ ቀናለሁ። በቃ ብዙ ቦታ የሚሄዱ ሰዎች እና I wish አሁን ህጋዊ ነኝ፣ ህገወጥ ሆኜ እንኳን ይህን ያህል travel ካረኩኝ አሁን ወረቀትማ ቢሰጡኝማ ዓለምን ብዞር ራሱ ደስ ባለኝ። ስፖንሰር የሚያደርገኝ ሰው ባገኝ ብዞር ደስ ይለኛል።
ትዞራለህ። እንትን ዜግነት እንዴት ነው?
አላገኘሁም። ገና apply አድርጌያለሁ። ያው in process ነው። ያው process አለው። ቀጥታ በ family case በምናምን ስለማትመጪ እሱ ጊዜ በጣም ይወስዳል። ግን ደስ የሚለው ግን safe ሆነሽ ነው፣ እየሰራሽ ነው። የመኖሪያ ፈቃድ ይሰጥሻል። በዛ በዛ መልኩ ካናዳ እስክትገቢ ድረስ ነው ካናዳ ከባዱ part እና ውስጥ ከገባሽ በኋላ ግን really take care ያደርግሻል።
Nice።
አሁን እየተበላሸ እንደሆነ አላውቅም፣ ግን እኔ በገባሁበት ጊዜ ጥሩ ነበር።
እንዴት ነው?
Yeah.
ቤተሰብ መሰረት ከዚህ ሁሉ እንግዲህ አሁን እንግዲህ ካናዳ ገብተሃል፣ እፎይ ብለሃል። እስቲ ንገረን።
ጓደኛዬን ከ12 ዓመት በኋላ ነው ያገኘኋት። ምክንያቱም ካናዳ ሳውዝ አፍሪካን የተዋወቅነው 12 ዓመት በኋላ ግን እኔ ራሴ ልክ ራሴን እንዳገባ ሰው አድርጌ ነው እና ሁሉ ነገር እንትን አድርጌ ከ12 ዓመት በኋላ አገኘኋት። Yeah, እሱ ራሱ surprise ነበር። ምክንያቱም እሷም አላወቀችም እንደምመጣ።
ካናዳ ነበረች እሷ?
እሷ ካናዳ ነበረች። Yeah, ካናዳ ነበረች። ግን አንድ ቀን እመጣለሁ ነበር። አንድ ቀን መምጣት አይቀርም።
እና ተገናኛችሁ?
Yeah, በቃ just ካልጋሪ station ላይ ደወልኩ። ከዛ ምን ነው የምታወራው አለችኝ። በቃ pick ታደርግኛለሽ አልኳት። በቃ ያ moment ራሱ አልረሳውም። አጠገብ ያለው ሰውዬ ስነግረው ከ12 ዓመት በኋላ ነው ጓደኛ የማገኘው እና I'm so excited እለዋለሁ። እርግጠኛ ነህ ግን አጠገብህ ሰው አያስፈልግህም? ምናልባት collapse ብታደርግ አለኝ። ለምጄዋለሁ አይዞህ አልኩት።
እና አሁን የአንድ ልጅ አባት ነህ።
Yeah.
በጣም ደስ ይላል። በጣም ደስ ይላል። እንግዲህ አሁን አንድ የቀረክ ነገር ኢትዮጵያ ተመልሰህ ቤተሰቦችህን ማየት ነው።
Yeah, ኢትዮጵያን 24 ዓመት፣ ከ24 ዓመት ሆኖኛል ኢትዮጵያን ከወጣሁ።
መጣው ብለህ ወጥተህ።
ተመልሼ ወጣሁ። በቃ በዛው አልተመለስኩም።
ወንድሜ ላድረስ መጣው ብለህ ወጥተህ 24 ዓመት።
4 ዓመት።
የሚገርም ነው። የሚገርም ነው። ወንድምህስ እንዴት ሆነ መጨረሻ? አገር
እሱ አረፈ። ኢትዮጵያ ገባ። ያው ባደረበት ህመም እንትን አደረገ። ያው አረፈ።
ነፍሱ ይማርልን ወንድምህን። በጣም እናዝናለን። በጣም የሚገርም የሚገርም ታሪክ ነው ያካፈልከን። መጽሐፍ ተጽፎ አንድ ቀን ድጋሚ እንደምንገናኝ ምንም ጥርጥር የለኝም። ይሄ
Yeah, ህይወት ምንድን ነው? ስደት እንደዋዛ አልኩት። ምክንያቱም ፕላን ያላረኩት ስለነበረ ስደት እንደዋዛ ብዬ ትረካን ያረኩት እና ምናልባት ወደፊት ላሳትመው እችላለሁ ብዬ አስባለሁ። አሁን ግን በራሴ የስደት ጥግ በሚለው ቻናሌ ላይ ትረካውን ጀምረዋለሁ ወደፊት።
በጣም ደስ ይላል።
Detail የሆነው information እዛ ላይ ይኖራል።
YouTube ኡን ከዚህ ስር እናደርግላቸዋለን ከቪዲዮ ስር እንዲመለከቱት። ነገር ግን እውነት ለመናገር ይሄ ተጽፎ መተላለፍ ያለበት ታሪክ ነው። እኔ ስትነግረኝ አሁን ስሰማው ድርሰት ነው የሚመስለው። እውነት ማለት it takes like የሆነ special ሰው ያስፈልጋል። ይሄንን ሁሉ ታሪክ በተአምር ማለፍህ፣ ያየሃቸው ተአምራት አንተ ስታወራው ስላለፍክበት እንደ ታሪክ ነው የምታወራው። ለሚያዳምጠው ሰው ግን ይሄ normal አይደለም፣ normal ነገር አይደለም ያለፍከው። በጣም
እኔ ራሴ ሳየው አንዳንድ ጊዜ free ሆኜ ሳነበው ወይ ሳየው የሆነ part ልክ as if እዛው ያለው አይነት ስሜት ይሰማኝና feeling ኡ the same ነው። በቃ የሚያስደነግጥም ከነበረ ድንጋጤው the same ነው፣ የሚያስደስትም ከነበረ ደስታው the same ነው እና ያን ያህል impact አለው እና ሰዎች really በጣም የምናልፍበት ነገር የሚገርም ነው።
አይለቅም።
በጣም ብዙ ሰዎች አሉ እንደኔ ያልወጡ ብዙ ሰዎች፣ የሚያስደንቅ የሚያስገርም ብዙ ታሪክ ያላቸው ብዙ ሰዎች አሉ እና እንዳንቺ አይነት ሰው አሁን እንደዚህ አይነቱን ሰው encourage ሲያደርግ ብዙ ነገር share እንደራረጋለን ማለት ነው።
በጣም በጣም amazing amazing የሆነ ታሪክ ነው። ለምን እኔ ሰምቻለሁ። በጣም ብዙ ሰው እስከ South Africa በእግሩ አቆራርጦ መሄድ፣ በተለይ በበፊት ጊዜ፣ አሁን እንዲህ በጣም ጨካኝ ሳይሆን ማህበረሰቡ፣ የዓለም ሕዝብ ስደት አሁን በጣም ከፋ። ህዝቡ በዓለም ላይ በፊት Middle East ኦች አይሰደዱም ነበረ።
አሁን በቃ እነሱ መሰደድ ከጀመሩ በኋላ ስደቱ አስከፊ ሆነ። እነዚህ ደግሞ አሸባሪ የሚባሉት ከመጡ በኋላ ሰው መግደል፣ አሁን በእናንተ ጊዜ 17 ዓመት ወይም 20 ዓመት በፊት የተሻለ ነበረ። አስከፊ ቢሆንም የተፈጥሮ አደጋው ነው እንጂ የሰው ጨካኝ አልነበረም። ያን ያህል የሰማ ነው በታሪክ ውስጥ። አንተም ብትሆን አሁን ስትነግረን ዝናብ ዘንቦ ደግሞ በዛ በጭቃ መራመዱ በራሱ ከባድ ነው እና በጣም የተፈጥሮ ፈተናው፣ እንስሳው ይሄ like አውሬው ያስፈራል እንጂ አሁን ግን የሰው አውሬ የተነሳበት ጊዜ ነው። ሰዎች ሰዎችን የሚበሉበት ሰዓት የተፈጠረበት ነው እና ለዛ ነው ስደቱ የማይበረታታው። በፊት ከተፈጥሮ አደጋ ድነህ ወይ ደግሞ በትክክል system ኡን ራሱ ካወቅ የመግባት chance ኡ ብዙ ነበር። አሁን ግን ከሰው እጅ እንኳን፣ ጎረቤታችን እንኳን ከኬንያ ለመግባት ያለው ፈተና በራሳችን ሰው ጀምሮ በጣም ከባድ ነው። ለዛ ነው አደገኛ ነው፣ እንዳትሞክሩት። ይሄ ለታሪክ ያክል ሰዎች፣ ይሄ የአንድ ሰው ታሪክ ነው፣ የአንድ ሰው የህይወት journey ነው እና መካፈል አለብን። ተደብቆ መቅረት የሌለባቸው ብዙ አይነት ታሪኮች አሉና ያንተ ደግሞ ትንሽ ለየት የሚያደርገው ከኢትዮጵያ ተነስተህ አሜሪካን፣ ሜክሲኮ፣ ከሜክሲኮ አሜሪካን፣ ከአሜሪካ ካናዳ በእግርህ ነው በቃ የገባኸው በትራንስፖርት። አንዴ ብቻ ነው plane የነካኸው ማለት ይቻላል። ሁለተኛውም መልሰው እንደገና በእግርህ እንድትሄድ አድርገውሃል እና በጣም አስደናቂ፣ እኔ እስከዛሬ ከሰማኋቸው ለየት ያለ ታሪክ ነው ማለት እችላለሁ። ለምን እስከ South Africa የተጓዙ ሰዎች አውቃለሁ። ከ South Africa ግን በስፖንሰር በጋብቻ ወደ ካናዳ ወደ አሜሪካ ይመጣሉ እንጂ ከ South Africa እንደገና በ border ሜክሲኮ ድረስ፣ ከሜክሲኮ እንደገና እኔ እስካሁን አላጋጠመኝ እውነት ለመናገር። እና ከዚህ በኋላ ደግሞ አሁን በከፈትከው ቻናል በትረካ ብቻ ሳይሆን እኔ እውነት encourage ማድረግን መጽሐፍ የሚጽፉ ሰዎች አሉ። ይህን ታሪክ ሲሰሙ ፍቃድህ ከሆነ ሊደውሉልህ ሊያገኙ የሚፈልጉ ሰዎች አሉ። ይሄ መጻፍ ያለበት ታሪክ፣ ፊልም መሰራት ያለበት ታሪክ ነው እውነት ለመናገር። ከዛም ባለፈ ደግሞ እንደማየው adventurist ነህ። ለዛም ነው ያልሰለቸህ ስመለከት። ለምን travel የማይወድ ሰው ይሄንን ሊያደርግ አይችልም። እና በቃ አንተ ለብቻ የራስን script እየጻፍክ movie ስትሰራ ነው በህይወት 24 ዓመት። ስለዚህ በ YouTube channel ደግሞ እንደ ሌሎቹ ተጓዥ ምናምን እያሉ እንደሚጓዙት ወደውን ጉዞ ዓለምን እየዞርክ ታሳየናለህ ብዬ ተስፋ አደርጋለሁ በ YouTube channel። እና በጣም አመሰግናለሁ አቶ ጌች።
በጣም አመሰግናለሁ።
መርጠህም ስለመጣ፣ ጊዜን ሰጥተህ ይህን ደስ የሚል አስገራሚ አሳዛኝም አስደናቂም ታሪክ ስላካፈልከን እጅግ በጣም አመሰግናለሁ። ተመልካቾቻችን እስቲ የእናንተንም እንዲህ አይነት አስገራራሚ ታሪክ ያላችሁ፣ ቤታችሁ ውስጥ ይዛችሁት ቁጭ ያላችሁ የደበቃችሁት አላችሁና እንካፈል፣ እንስማው። ብዙዎቻችሁ እንደዚህ አሁን አንዳንድ ጊዜ በዓል ሲሆን ምናምን ያልተጠበቀ ሰው እኔ እኮ በእግሬ ነው እንደዚህ የመጣሁት ሲሉ ያስደነግጣሉ። እንዳንተ እንደዚህ እስከ መጨረሻው ባይሆንም ማለት ነው። እኔ እስከ እንትን ድረስ በእግሬ እኮ ነው የወጣሁት፣ በእንደዚህ ስንወጣ ጓደኛዬን አንበሳ በልቶት ምናምን ብሎ ቀለል አድርጎ አንዱ ሲያወራ ምናምን ብለን ነው የዞርነው። እና ብዙ አይነት ታሪክ አለ በስደት ላይ። እዚህ በሰው ሀገር የምንኖር ሰዎች የሚገራርሙ የጀርባ ታሪኮች አሉንና ወደፊት እዚህ በስልክ በምናስቀምጠው screen ላይ ደውሉልኝ፣ ጻፉልኝ እና በተለይ ጻፉልኝ፣ እስቲ ታሪካችሁን እንስማው። በጣም እናመሰግናለን በድጋሚ ጌች። እና እንግዲህ እግዚአብሔር አሁንም መጨረሻን ያሳምርልና በሰላም ከቤተሰቦች ጋር እንድትገናኝ ምኞቴ ነው። እግዚአብሔር ያክብርልኝ። ቸር ቆይልኝ አንተም
አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬ ዝግጅት ይህንን ይመስል ነበር። እስከ መጨረሻ አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ዝግጅት እስክንገናኝ ቸር ቆዩልን።